ስድስት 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 ማለት ሰው የተፈጠረው በስድስተኛ ቀን ነው። ክርስቶስ ዓለምን ያዳነው በስድስተኛ ቀን ነው። ይሄ ሰውዬ ሰው ነው። ምልክትን በሰዎች ሁሉ ላይ ያደርጋል። ራእይ 13። ምልክቱ የሌለው ሊገዛ ሊሸጥ አይችልም። ምናልባት በቀጣይ የምናየው ባንክ ቤት ሰው መግዛትም መሸጥም ነዳጅ መቅዳትም ምንም እህል እንዳይሸጥ
ነው። ኦርቶዶክስ replace ማድረግ ነው የፈለገው። ኦርቶዶክስን ለብሔር ለቦታ ሰጠ። ከዚህ ማጽዳት ፈለገ መንግስት። ስለዚህ ፊት ለፊት ከሚል ለአንዱ church ይሰጣል። በሉ እኔ ደግፋለሁ ይላል። ለአንዱ ዋሃብያ ይሰጣል። በሉ እኔ ደግፋለሁ ይላል። ዩጎን በምክር ቤት ደረጃ ወስኖ ይለቅብሻል። ግደሉ እኔ ደግፋለሁ ይላል። አፈናቅሉ እኔ ደግፋለሁ ይላል።
6 6 6 ማለት ሰው የተፈጠረው በስድስተኛ ቀን ነው። ክርስቶስ ዓለምን ያዳነው በስድስተኛ ቀን ነው። ይሄ ሰውዬ ሰው ነው። ምልክትን በሰዎች ሁሉ ላይ ያደርጋል። ራእይ 13። ምልክቱ የሌለው ሊገዛ ሊሸጥ አይችልም። ምናልባት በቀጣይ የምናየው ባንክ ቤት ሰው መግዛትም መሸጥም ነዳጅ መቅዳትም ምንም እህል እንዳይሸጥለት የሚደረግበት ዘመን ይመጣል። ወደድንም ጠላንም እኛ የራሳችን ባንክ ለማቋቋም እንገደዳለን። ካለበለዚያ ያንን የኮምፒውተር ቺፕሱን እዚህ ግንባር ውስጥ ያልቀበረ፣ እጅ ውስጥ ያልቀበረ ሊገዛ ሊሸጥ አይችልም። ምን ማለት ነው? እጅ ስናማትብ በቀኝ እጅ ነው። ስለዚህ ቀኝ እጃችን ላይ ምልክቱን ያደርጋል። ግንባራችን ላይ ደግሞ እንዳናማትብ ግንባርንም ሰይጣን ይይዘዋል። ዓለም በዲያብሎስ ቁጥጥር ስር ትወድቃለች። በዛ ሰዓት በቤተ መቅደስ ደጃፍ ሰይፍ ይዘረጋል። አውጣን አውጣን የሚሉ የተዋህዶ ልጆች ብቻ በዛ ዘመን ይገኛሉ። እነ ኤልያስም መጥተው አብረውን ይዋጋሉ። ተዋግተው ዲያብሎስን 666 ድል ያደርጋሉ። ግን በጣም የሚገርማችሁ በ3 ዓመት ከመንፈቅ ወይም በ42 ወራት ውስጥ ከሚያውጃቸው 1260 ቀናት ይነግሳል። ሲነግስ በአዋጅ ከሚሰራቸው ስራዎች መካከል አንዱ መከፋፈልን፣ መለያየትን ማወጅ ነው፣ ዘረኝነትን። እንዲህ ነው የሚለው፣ አውሬው ይላል በነገድና በቋንቋ በሕዝብ ሁሉ ላይ ይሰለጥናል ይላል። አሁን አውሬው ከመምጣቱ በፊት
ሀገር የሚያድገው፣ የሚለማው፣ የሚሰለጥነው፣ የሚበለጽገው ኦርቶዶክስ ሲጠፋ ነው የሚል በልብ የተያዘ መሪዎች የሚጠቀሙበት፣ አማጽያንም መሪዎች በዚህ ላይ ይስማማሉ። እስቲ የጸጥታ መዋቅር ውስጥ፣ የምናምን መዋቅር ውስጥ፣ የኢኮኖሚ መዋቅር ውስጥ ኦርቶዶክስ እንዴት አርመው እንዳወጡ ማየት ይቻላል። ከፌዴራል እስከ ታች ድረስ። ይሄ ቦታ እንዳውም እዚህ ጋር እሬቻ ነበረ ድሮ፣ የዛሬ 150 ዓመት ፈለሰ ይላል አንዱ። ከዛ መሪው ይጨምርበታል። ከዛ ወዲያው ምን ይሰራል? የአምልኮ ቦታ ተሰራ አይደለ? በመንግስት ብር እዛው አጠገብ እስጢፋኖስ አጠገብ ተሰራ። በኢትዮጵያ ሕዝብ ብር። ቀድሞ የነበረውን በህዝብ ግብር አለች አይደለ ከንቲባዋ? ያኛውን በህዝብ ግብር ከሰራች የሁላችንም ይሆናል ማለት ነው የእሬቻው ቦታ። ሎጂኩ አያስኬድም። ኦርቶዶክስን ለማጥቃት መሆኑ በዚህ ነው የሚታወቀው። ሰርታ ትሰጣለች፣ የሰራውን ትቀማለች። ባለፉት 30 ዓመታት በቤተ ክርስቲያን ውስጥ መሪ እንዲሆኑ የሚደረጉ ነገሮች በብሔርና በፖለቲካ እየተመለመሉ እንጂ ፍጹም ኦርቶዶክሳውያን ፈሪሃ እግዚአብሔር ያላቸው፣ የሰው ልጅ ሁሉ እኩል የሚያዩ። አሁን እኮ ያለው የሃይማኖት ጥቃት ነው። የሃይማኖት ጦርነት ያልተፈጠረው ኦርቶዶክሶች ስለታገሱና እየሞቱ ስለኖሩ ብቻ ነው። የሃይማኖት ጦርነት እኮ ነው ያለው። ኦርቶዶክስን የማጥፋት ጦርነት ነው ያለው። አሁን አማጽያን ተብሎ ካምፕ ተከፍቶላቸው፣ አማጺ ካምፕ አለው እንዴ በሀገር ውስጥ? ማሰልጠኛዎች አሏቸው ኢትዮጵያ ውስጥ የኛ ሀገር አማጺዎች፣ መንግስት የሚያውቃቸው የማይነካቸው፣ መኪና አላቸው፣ ጀነሬተር አላቸው፣ ጠባቂ አላቸው፣ በመኪና ይመጣሉ። እነዚህ ሰዎች ሁሉ ውስጥ ኦርቶዶክስ የለበትም። እኛ የኔ ስንል የኔ ግሌ ማለት አይደለም፣ የእግዚአብሔር ነው። እግዚአብሔር ቅዱስ ነው፣ የተቀደሰ ቦታ አለው፣ የራሱ ጠባይ አለው አይደለም። ቤተ መቅደስን አሁን እስላም አይሰግድበትም፣ እኔ መስጊድ ሄጄ አልቀድስበትም። ይሄ ይቅር። የኔ የሚባል ነገር ወሰን አለው። Don't confuse secularism with other ማን ነው secular ሰው ስለተጠቀመበት እኔም ልስገድበት ይሄ ብልጠት ነው ያስቸገረን፣ ይሄ ቁማር። የአርበኞችን list ተመልከቱ፣ ማን ሞቶ ማን እንደሚሞት ለሀገርና ለእውነት። በብልጠት ግን ወደ ስልጣንም ወደ ሀብትም ወደ ስም ማጥፋትም የሚሄደው ግን ማን እንደሆነ እንደ ኋላ ቀርነት በዓል እንደምናበዛ ቆጠሩንና ግን በዓላችንን ታሪካችንን ደግሞ ለቱሪስት እየሸጡ ገቢ ያስገኙበታል። አንድ ትንሽ ቁራጭ ሜዳ ግን ግብራችን ነው ይሉናል። የኢትዮጵያ አየር መንገድ እኮ የሚጭነው ሰው የኛን ሊያይን የሚመጣ ነው አለ ላሊበላ ምን። ስለዚህ የኢትዮጵያ አየር መንገድ የሆነ percent ለቤተክርስቲያን መክፈል አለበት። እዚህ 3 star እና ከዛ በላይ ያለው ሆቴል በሙሉ ለቤተክርስቲያን መክፈል አለበት። ይሄንን የረሱ ከዝንጀሮ ነን የተገኘ ነው ያሉ ሰዎች ለፕሮፌሰርነት ስለበቁና ወጣቶችን ስላበላሹ፣ እነዚህ ፕሮፌሰሮች ስልጣን የሚይዙ ሰዎችን ስላበቁና እነዛ ህግ ስለሚጽፉ የዝንጀሮ ህግ እየተጻፈ ነው የእግዚአብሔር ሰዎች የሚንገላቱት።
ሰላም ጤና ይስጥልኝ ውድ የኔታ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ልናወራ እንግዳ ጋብዘንላችኋል። እንግዳችን አቶ ፋንታሁን ዋቄ ናቸው። አቶ ፋንታሁን ዋቄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይና በማህበረ ቅዱሳንም ኃላፊነት አላቸው። ከዚህ በፊትም እንደዚሁ ከዚሁ ባሻገር በፌዴራል መስሪያ ቤቶች በከፍተኛ የኃላፊነት ቦታ ሲያገለግሉ የነበሩ ናቸው። ለዛሬው እንግዳ አድርገንላቸዋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ፋንታሁን እጅግ አድርጌ አመሰግናለሁ። እንግዳ Thank you።
እኔም አመሰግናለሁ።
በድጋሜ እንደው ለፕሮግራማችን መግቢያ የሆነን ዘንድ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደው በዚህን 3 ዓመት 3 ዓመት ተኩል በግላጭ በእርግጥ ከዛ በፊትም በቤተክርስቲያኗ ላይ የሚደረግ ጥቃት የለም ማለት አይቻልም። ግን እንደው አሁን ላይ በተደጋጋሚ እንደው አሁን አይኑን እያፈጠጠ መጥቷልና ብዙ ጊዜ መፍትሄ ሲበጅለትም እንደው ስር ነቀል የሆነ መፍትሄም ሲበጅለትም አናይም እና ምንድን ነው ምክንያቱ? ችግሩ ምንድን ነው? ከማን ነው ችግሩ ከሚለው እስቲ እንጀምር።
እሺ፣ እግዚአብሔር ይስጥልኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርሰው ጥቃት አይነቱም ብዙ ነው፣ መንስኤውም ብዙ ነው። ግን መንስኤዎቹ ይተባበራሉ እና ብዙ አመት የቆየ ነው። 3 አመት ብቻ አይደለም። የ3 አመቱ ምን ሆነ ግልጽ ፊት ለፊት እና ጥቃቱን መከላከል የነበረበት መዋቅርና ስርዓት መንግስት የምንለው አይቶ እንዳላየ የማለፉና እንዳውም የጥቃቱ ተሳታፊ መሆኑ ልዩ ያደርገዋል እንጂ ነገርየው የተጀመረው በ1950ዎቹ አካባቢ ነው። በጃንሆይ ላይ መፈንቅለ መንግስት በሚደረግበት ጊዜ በቅርብ ጊዜ የተጻፉ የድሮ ሰዎች የጻፏቸው መጽሐፎች መረጃ ስንመለከት መፈንቅለ መንግስቱን ያካሄዱ የነበሩ ሰዎች ምንም እንኳን በንጉሱ ላይ ቢሆን ቤተክርስቲያንን ነበረ ኢላማ ያደረጉት። ንጉሱን ቀብታ ስርዓተ መንግስቱ የራሱ መልክና ይዘት እንዲኖረው ያደረገችዋን ቤተክርስቲያን እና ደግሞ አፍሪካን ቅኝ ግዛት ቅኝ ተገዢ የአፍሪካ ሀገራት ነቃ ብለው ራሳቸውን እንዲከላከሉ ያም መንፈስ ያመጣችው እቺ ቤተክርስቲያን ነው የሚል የምዕራባውያን ስሌት ነበር። ያ ስሌት ንጉሱንም መሪዎቻቸው እዛ ስራቸው ያሉትን የተማሩ ሰዎችን ማጥፋት ላይ አተኩሮ ነበር። ያኔ ነው የጀመረው። ከዛ በኋላ እንግዲህ ኢትዮጵያ ውስጥ የመንግስት ለውጥ ለማምጣት የሚፈልግ ሰው ሁሉ ኦርቶዶክሳዊ ባህልና ትውፊት አስተሳሰብ ያለውን መንግስት ለመጣል ቤተክርስቲያንን መጣል ይፈልጋል ማለት ነው። ወደ ኮሚኒስቱም ስንመጣ እሱ ጠባዩ ነው። እግዚአብሔር የለሽ ነው፣ እግዚአብሔር የለም ይላል። Dialectical materialism የሚባለውን ፍልስፍና ነው የሚከተለው። ፊት ለፊት ቤተክርስቲያን ብለው ከተነሱ ሰው ይቆጣል፣ ያቆማቸዋል። ግን የቤተክርስቲያን ስም ሳይጠሩ ጨቋኝ ተጨቋኝ ብለው ይጀምሩታል። ነጻ ትወጣለህ፣ ይደላሃል፣ ምድር ገነት ትሆናለች ይሄ ከጠፋ እያሉ ነው የሚጀምሩትና ህዝቡን አእምሮ ካጠቡ በኋላ በቤተክርስቲያን ስም ሳይሆን በተዘዋዋሪ ነው የሚያጠቋት የነበረው። የአሁኑ ልዩ የሚያደርገው ፊት ለፊት ነው። ሃይማኖቱ የእከሌ ነው ብለው ለብሔር ይሰጡታል። ከዛ በኋላ ለብሔር ከሰጡት በኋላ የዚህ ብሔር ቦታ እዛ ነው ይላሉ። ደግሞ ቦታ ደግሞ ጂኦግራፊ መልክዓ ምድር ይሰጡታል። ሃይማኖቱን ራሱ ከብሔረሰብ ያገናኙና ለብሔረሰቡ መልክዓ ምድር ይሰጡና ሃይማኖቱን የሚከተሉ ከዛ እነሱ ከመደቡት መልክዓ ምድር ውጪ የሆነውን ሰው በሙሉ ሲገደል Facilitate ያደርጋሉ፣ ያመቻቻሉ፣ ዝም ይላሉ። ስለዚህ ርዕዮተ ዓለማዊ ነው ማለት ነው መንስኤው። ሀገር የሚያድገው፣ የሚለማው፣ የሚሰለጥነው፣ የሚበለጽገው ኦርቶዶክስ ሲጠፋ ነው የሚል በልብ የተያዘ መሪዎች የሚጠቀሙበት፣ አማጽያንም መሪዎች በዚህ ላይ ይስማማሉ። ቢጣሉ እንኳን በስልጣን ነው እንጂ ጫካ ያለውም ቤተ መንግስት ያለውም ይስማማሉ በዚህ ላይ። ስለዚህ በዚህ ርዕዮተ ዓለም ምክንያት ነው ኦርቶዶክስ ተጠቂ የሆነችው። ተጋላጭነቷን ደግሞ የጨመረው ተጋላጭነትን ያን ጥቃት ለመከላከል ሰው ዝግጁ ያልሆነው በኢትዮጵያ ረጅም ታሪክ ውስጥ ስልጣን ይዞ ርዕዮተ ዓለም አድርጎ የወጋት የለም። ሱስንዮስ ነው የሞከረው ካቶሊኮች ጋር ሆኖ። ከዛ አታውቅም ቤተክርስቲያን እንዲህ አይነት ልምድ የላትም። ጠላት የምትለው እንደ ጣሊያን ድንበር ተሻግሮ የመጣውን ነው። ሄዳ አብራ ታቦትም ይዛ ከመንግስት ጋር ተባብራ ጠላት የምትወጋው እንጂ ከቤቷ ጠላት እንደሚወጣ አታስብም። ህዝቡም አያስብም፣ ባህል የለውም። የራሱን መሪዎች የራሱን የፖለቲካ ልሂቃን ያጠፉኛል ብሎ አስቦ አያውቅም ኦርቶዶክስ። በዚህ ዝንጉ ሆነ። ዝንጉነቱ ሰዎች ከጸጥታ መዋቅር ከስልጣን ሲያስወግዱት አይታወቀውም፣ ልብ አይልም። ከኢኮኖሚ ሲገፉት ስልጣን ላይ አይታችሁ እንደሆነ የሚኒስትር level ኡንም የቀበሌ level ኡንም የምኑንም ኦርቶዶክስ እንዳይገባበት ተደርጓል። ስለዚህ ሊገሉት እንኳን እቅድ ሲያወጡ አያውቅም። ለምሳሌ በአሁኑ ጊዜ በሶማሌ ክልል 100% አንድም ኦርቶዶክስ ስልጣን ላይ የለም። አንድም አንድ እንኳ በቀበሌ ደረጃ ለምን አይሆንም? ግን ቀበሌ ውስጥ ይኖራል እንደ ሰው 100%። ኦሮሚያ እንደዛ ነው። ቤኒሻንጉል እንደዛ ነው። ኦሮሚያ አሁን ሸዋ central ሸዋ ኦርቶዶክስ ነው አይደል? ግን ሸዋ ውስጥ ስልጣን የሚይዘው ሰው ሃይማኖቱም ወይ መቀየር አለበት ወይ ከሌላ ቦታ የመጣ ነው። ስለዚህ ኦርቶዶክሳውያን እሱን ትዝ አይላቸውም። ትልቁ ሀገራቸው የሰው ሰላም መሆን፣ አብሮ መኖር፣ ታሪካቸው፣ ጸሎታቸው ነው ትዝ የሚላቸው። እነዚህ በርዕዮተ ዓለም የተጠመዘዙ ሰዎች ግን ይህን ጥቃቅን ነገር ሁሉ እየተጠነቀቁ ነው ስልጣን የሚከፋፈሉት፣ ሰውን ከኢኮኖሚ የሚገፉትና ለዛ ነው ተጋላጭነቱ እየጨመረ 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 አጥቂነቱ እየጨመረ እየጨመረ የሄደው ማለት ነው። ስለዚህ ታሪካችን የመስማማት፣ የማመን፣ የመተማመን፣ አብሮ የመስራት ነው እንጂ የመዋጋት አይደለም። ቤተ መንግስትና ቤተ ክህነት አይዋጋም። ከሸሸም ጠላት ሲመጣበትም አብሮ ነው የሚሸሸው። አሁን አህመድ ግራኝ በቱርክ ተደግፎ ያን ሁሉ damage ሲያመጣ ንጉሱ ከዚህ ተነስቶ ሽምብራ ኩሬ ድል ከሆነ በኋላ እስከ ደብረ ዳሞ ትግራይ ድረስ ከቤተ ክርስቲያን ጋር አብሮ ነው የሸሸው። እዛ ነው ኪዳን ያደርሳሉ፣ እዛ ይቀድሳሉ፣ እዛ ወታደር ያሰለጥናሉ። አንድ ላይ ነው የሚሸሹት፣ አንድ ላይ ነው የሚጠቁት። የውጭ ጠላት ነው ሁሌ የሚያጠቃቸው። ይሄ ግን የውስጥ ነው። ውጪ ተከል ሀገር በቀል መሳይ አረም ነው ይሄ። ይሄ አረም ከእህሉ ከሰብሉ ያለ ባህላችን ስለመጣ ለማወቅ ጊዜ ፈጀ። እንኳን ህዝቡ የቤተክርስቲያን አባቶች እንኳን አጋጣሚ ነው፣ ለውጡ ያመጣው ነው፣ ሂደት ነው፣ ከአቅም በላይ ሆኖባቸው ነው ልጆቻችን መሪዎች ብለው ነው የሚያምኑት እንጂ ጥቃቱን ከኋላ ሆነ ብለው እንደሚደግፉ ማሰብ አልቻሉም። ሆነ ብለው መደገፋቸው እንደው ማስረጃው ምንድነው? ከስልጣን ውጪ ማድረግ። እስቲ የጸጥታ መዋቅር ውስጥ የምናምን መዋቅር ውስጥ የኢኮኖሚ መዋቅር ውስጥ ኦርቶዶክስ እንዴት አርመው እንዳወጡ ማየት ይቻላል። ከፌዴራል እስከ ታች ድረስ። ወደ ሰሜንም ስንሄድ እንዲሁ ነው። ሰሜን ኦርቶዶክስ ነው አይደል? ለስሙ ህዝቡ ግን ስልጣን የሚይዘው ወይ ኮሚኒስት ነው ወይ secularist ነው ወይ ከሃዲ ነው ወይ የሆነ ኑፋቄ ውስጥ ያለ ሰው ነው። Systematic ነው። ኮሚኒስት ነው። ወጣቱን brainwash እርስ በርሱ እንዲዋጋ እንዲጠፋፋ የሚያደርገው ያ brainwash ሆነው አመራሩን የወሰደው ነው። ስለዚህ ርዕዮተ ዓለማዊ እና ስርዓታዊ መልክ የያዘ የአስተሳሰብ ግጭት ውስጥ ነው ያለነው ማለት ነው። ያ ነው ሲገለጥ አሁን የምናየው መግደል፣ ማሳደድ፣ ማፈናቀል፣ የአገልግሎት ቦታ መንጠቅ፣ ሐሰተኛ ትርክቱን በብዛት መጻፍና የተለያዩ አዘጋጅቶ ትምህርት ቤት ውስጥ ህጻናትን ማስተማር against ኦርቶዶክስ አሉ። አሁን መጽሐፎች ህጻናት የሚማሩበት ኦርቶዶክስን እንዲጠሉ ተደርገው ስርዓታዊ የሚያሰኘው ይሄ ነው። መዋቅራዊ ነው፣ አጋጣሚ አይደለም። ኦርቶዶክሳዊ ሰው ይሄን ነው ማሰብ ያለበት። ስለዚህ ምክንያቱም በኋላ ምንድነው መፍትሄ ስንፈልግ መንስኤውን በትክክል ማወቅ ስላለብን ነው ይሄን የምለው።
እንደው ከዚህም ባሻገር ያው የቤተክርስቲያን የይዞታ ማረጋገጫ ይህን የጥምቀተ ባህር ይዞታውንና የአብያተ ክርስቲያናት ይዞታን እንደው እንዲሁ በግላጭም የመንጠቅም እንደውም እንደው ዛሬም እንደው ወቅታዊ አድርጌም እንደው እርስዎን የጋበዝኩት ባለፈው ሳምንት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የወንጌላውያን አብያተ ክርስቲያናት አማኞች እንግዲህ በመስቀል አደባባይ ባዘጋጁ ጉባኤ ላይ ወይም ደግሞ ፕሮግራም ላይ ተገኝተው ስለ መስቀል አደባባይ እየተናገሩት ነበርና ቅዱስ ሲኖዶስም መጥተው ማብራሪያ እንዲሰጡ እንዲሁም ደግሞ ለዛሬ ነበርና የቀጠራቸው እሳቸውንም። ይሄ አዲስ አበባ ብቻ አይደለም፣ ክፍለ ሀገርም አለ እንዲሁ። እንደውም ባለፈው የሆሳዕና ላይ መጨረሻ አመታትን ፈጅቶ ነው ቤተክርስቲያን የራሷን የይዞታ መሬት እንደገና ተቆርሶ የተሰጣትና እንደዚህ አይነት ነገሮች በመዋቅርም በድርጊትም እንደው እንዲህም አይኑን አፍጥጦ ሲመጣም አባቶች የቤተክርስቲያን ክብር አለ፣ የአባቶች አለ፣ ሲኖዶሱን ጨምሮ እንደዚሁም ደግሞ የማህበረ ቅዱሳን ሌሎች በርካታ ማህበራትም አሉ እና ምንድነው የዚህ ሁሉ ስብስብ ደካማነት ሆኖ ነው ወይስ ደግሞ ምንድነው ምክንያቱ ይላሉ እርስዎ? ይሄ ሁሉ እንዲህ አይነት በምእመናንም ላይ በቤተክርስቲያን ላይ የሚያነጣጠረ እንዲህ አይነት ጥቃት ሲፈጸም ቶሎ መፍትሄ የማያገኘው ምንድነው ድክመቱ የሚለውን እስቲ አብረን እናንሳ።
አው ጥቃቱ እንዳልኩት ነው። የዛሬ 2-3 ዓመት አካባቢ መቱ። ለምሳሌ አንዲት ቤተክርስቲያን ነበረ፣ ተራራ ላይ ነች። እዛ ድሮ እኮ የእሬቻ ቦታ ነው ይላል አንዱ ተነስቶ። እዚህ ሀገር እንግዲህ የተጻፈ ታሪክ መጀመሪያ የተጻፈን ታሪክ ደና ያደረገ ሰው ይሄ ቅድም እንዳልኩት ጸረ ኦርቶዶክስ የሆነው የሀምሳዎቹ ንቅናቄ እያደገ እያደገ ወደ ብሔር አይደል ያደገው ከኮሙኒዝም ጀምሮ ማለት ነው። ሰው እግዚአብሔርን ሲተው እንትን ያጣል። ምንድነው መልህቅ ያጣል፣ የሚይዘው ነገር ያጣል። እግዚአብሔር ልክ ስንተውና በፍልስፍና ላይ መመሰረት ስንጀምር እግዚአብሔር እንግዲህ የእውነት ሁሉ ምንጭ ነው፣ ራሱም እውነት ነው፣ ፍጹም ነው። ያን የተወሰው ለመኖር ፍልስፍና ነው የሚከተለው። ትምህርት፣ አንትሮፖሎጂ፣ ስነሰብ፣ ማህበራዊ ሳይንስ፣ የፖለቲካ ሳይንስ፣ የማህበረሰብ ሳይንስ እያለ ያን ገጣጥሞ ያንን ጥፎ ጥፎ በሱ ነው መኖር የሚሞክረው። በርዕዮተ ዓለም ነው መኖር የሚሞክረው። ያን አድርገው ርዕዮተ ዓለምን ያመነ ሰው ለዚህ ዓለም ምስል ከሳች የሆነ theory ወይንም ሀቲት ወይንም ሀልዎት ምንድነው የሚባለው theory የሆነ ነገር ይፈጥርና image ኡን አእምሮ ውስጥ ይፈጥራል። ለምሳሌ አሁን ድሮ ፊውዳሊዝም ስታጠፊ ኢትዮጵያ ገነት ትሆናለች የዓለም። ለዛ ነው ተማሪዎች መሬት ላራሹ ብለው ያለምንም ደም ኢትዮጵያ ትቅደም እና መንፈስ እንከኗ አይውደም እያሉ እንከኗ አይውደም ምንም አይሁን እያሉ ጀምረው ነው በደም የጨረሱት። አብዮት ልጇን ትበላለች። ምንድነው ይሄን የምናደርግበት? የሰው ጠባይ ይመስለኛል። በአእምሯችን ውስጥ ምስል ከሳች በጣም እንጓጓለን ነገር እናስቀምጥና የምናውቀውን ነገር ሁሉ እንጠላለን። አዲሱን ስለምንናፍቅ ማለት ነው። ልክ እንደዛ አሁን የዛሬ ምናምን አመት ይሄ ቦታ ኢሬቻ ነበር፣ ይሄ ቦታ እዚህ ኢሬቻ ቱሉ ይባላል፣ የተራራ ኢሬቻ ይባላል፣ ይሄ የወንዝ ተራራ ማን ነው ኢሬቻ ይባላል ምናምን ብሎ አንዱ theory ይሰራል። መጀመሪያ ይታርቃል በአፉ ዝም ብሎ። ማስረጃ የሚጠይቀው ሰው የለም። ማስረጃ ቢኖርም ለዛሬ ይጠቅማል ብሎ የምንከራከርበት መድረክ የለም። ምክንያቱም የፖለቲካ system ኡ ያን ይደግፋል። በዛ መሰረት መቱ ምን አለ አንዱ ቤተክርስቲያን ላይ ጭቅጭቅ ሲነሳ እንዳውም ድሮ እንዲህ ነበር አለ። በቃ አለ፣ ከንቲባ እኮ ነው፣ እንዲህ ነበር እንዳውም አለ። አይ አይደለም ለማለት መድረክ የለም፣ ማስረጃ አምጣ የሚለው ሰው የለም። ስለዚህ አደጋ ይደርሳል ማለት ነው። ልክ እንደዛ ይሄ ቦታ እንዳውም እዚህ ጋር እሬቻ ነበረ ድሮ የዛሬ 150 ዓመት ፈለሰ ይላል አንዱ። ከዛ መሪው ይጨምርበታል። ከዛ ወዲያው ምን ይሰራል? የአምልኮ ቦታ ተሰራ አይደለ? በመንግስት ብር እዛው አጠገብ እስጢፋኖስ አጠገብ ተሰራ። በኢትዮጵያ ሕዝብ ብር። ቀድሞ የነበረውን በህዝብ ግብር አለች አይደለ ከንቲባ? ያኛውን በህዝብ ግብር ከሰራች የሁላችንም ይሆናል ማለት ነው የእሬቻ ቦታ። Logic ኡ አያስኬድም። ኦርቶዶክስን ለማጥቃት መሆኑ በዚህ ነው የሚታወቀው። ሰርታ ትሰጣለች፣ የሰራውን ትቀማለች። እሱ አይደለችም፣ ክብርት ከንቲባ አይደለችም፣ ስርዓቱ ነው። ግን እኛ ስለ ከንቲባ እንድናስብ እንደረጋለን። በ event ላይ በአጋጣሚና በኩነት ላይ እንድናተኩር፣ በስርዓት ላይ እንዳናተኩር ኩነት ነው ሁሌ የሚጎላው አይደለም። የመስቀል አደባባይ ጉዳይ አይደለም። የስርዓት የአስተሳሰብና ኢትዮጵያን በአዲስ መልክ በሆኑ ሰዎች አእምሮ ውስጥ በተፈጠረ ንድፍ የመስራት ነው። ያ ደግሞ ጸረ ኦርቶዶክስ ንድፍ ነው። ጸረ ኦርቶዶክስ ንድፍ ነው።
ስለዚህ አሁን ደካማ አይደለም፣ ማህበረ ቅዱሳንም ቤተክርስቲያንም ደካማ ስለሆኑ አይደለም። ሁለት ምክንያቶች ናቸው ይሄን የሚያደርጉት፣ ይሄን ሁሉ ጥቃት እንድንሸከም የሚያደርጉት። አንደኛ ይሄ ቤተክርስቲያን የጻፈ ታሪክ አለው። ይሄን ሀገር defend ሲያደርግ ኖሯል። ጀግኖች ሲፈጥር ኖሯል። ሃይማኖቱ ለሀገር ኃላፊነት አለው። ለሃይማኖተኛው ብቻ አይደለም፣ ለሰው ልጅ ሁሉ፣ ለዓለም ሁሉ አይደለም የምንጸልየው በቅዳሴያችን። ስለዚህ እንደ እብድ ተነስታ ድንጋይ ለወረወሩ ድንጋይ መወርወር አትችልም። ኃላፊነቱ በጣም ይከብዳል። በጣም አሁን የሆኑ አክራሪዎች ተነሱና እነዚህ ወሃቢያ ሰለፊ ሙስሊሞች ተነስተው ኢድ አደባባይ ያሉት መስቀልን፣ ይሄ ወደ ጦርነት መቀየር አለብን። ይሄ ህፃን ነው የሚመስለው ወይንም እብድ ነው የሚመስለን እና ይሄን መንግስት የያዘው ብለን ዝም እንላለን። መንግስት ግን ፍላጎቱ ከዛ ጀርባ ይኖርና ዝም ይለናል ማለት ነው። ያን እስክንነቃ አመታት ፈጀ። ስርዓቱ መሆኑን ትተን ግለሰቦች ላይ እናተኩራለን። ግለሰብ አይደለም፣ ኢድ አደባባይ ያለው ልጅም አይደለም። ከጀርባው ስርዓት አለ። ወንጌላውያኑ እንዲመጡ ያደረገው ስርዓቱ ነው። ኦርቶዶክስ replace ማድረግ ነው የፈለገው። ኦርቶዶክስን ለብሔር ለቦታ ሰጠ። ከዚህ ማጽዳት ፈለገ መንግስት። ስለዚህ ፊት ለፊት ከሚል ለአንዱ church ይሰጣል፣ በሉ እኔ ደግፋለሁ ይላል። ለአንዱ ወሃቢያ ይሰጣል፣ በሉ እኔ ደግፋለሁ ይላል። ዩጎን በምክር ቤት ደረጃ ወስኖ ይለቅብሻል። ግደሉ እኔ ደግፋለሁ ይላል። አፈናቅሉ እኔ ደግፋለሁ ይላል። ከወለጋ አፈናቅሎ አዲስ አበባ ሲመጣ እዚህ እንዳይታይ ደግሞ የሚጠርግ ፖሊስ እዚህ ይመድባል። አይሽ ስርዓት ነው፣ ስርዓት ነው። ግን ጫካ ባሉት ማሳበብ፣ በከንቲባ ማሳበብ፣ በግለሰብ ማሳበብ፣ በፖሊስ አዛዥ ማሳበብ ይሄ ማታለያ ነው። ይሄን እስክታቅ ቤተክርስቲያን ብዙ ጊዜ ፈጀባት። መቆጣት አትችልም። መንግስት ስርዓት ላይ ያሉ ልጆቿ፣ ህዝቡ፣ ሀገሩ፣ everybody ልጆቿ ነው። ግራ ነው የሚገባት። እብድ ልጆች እንዳለው አባትና እናት ማለት እኮ ነው። ሌላው ግን ግድ የለው፣ ግድ የለሽ ስለሆነ እንደፈለገ advantage ይወስዳል። ኃላፊነት የሚሰማውን ተቋም ኃላፊነት የማይሰማቸው ይጠቀሙበታል። እኛ እናመነታለን። ያን ነው የተጠቀሙብን። ይሄ ስንፍና አይደለም፣ በእርግጥ ይሄ ኃላፊነት ነው። ግን ይሄ ኃላፊነት እስከ መቼ ነው? እስክንነቃ ነው የሚሆነው። አሁን ግን መንቃት ትንሽ ትንሽ እየመጣ ነው። ትንሽ ትንሽ ነው ገና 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 አሁንም
ግን event based ነው። በአንድ ሰሞን ነው እንደው ግርግሩ ምኑም እንጂ ከዛ በኋላ ይረሳል፣ ይተዋል።
በቂ ንቃት ስለሌለ ስርዓታዊና መዋቅራዊ መሆኑን አባቶችም ጋር ማህበራትም ጋር የሚመሩ ሰዎችም ገና አልገባም። ስልጣን ላይ ያሉ ኦርቶዶክሳውያን እኮ ጥቂት አሉ። ከ60 ምናምን ወይ ከ50 ምናምን ሚኒስቴር አራት አምስት ወይ ሊኖሩ ይችላሉ። እነሱ እንኳን ድንዝዝ ብለው ምን እየተሰራ ነው event ነው የሚመስላቸው። ሌላው ግን አቅዶ ነው የሚሰራው። ማኒፌስቶ ላይ ጽፎ ነው የሚሰራው። ሀገር ለማበልጸግ ከተፈለገ አሮጌ ነገር መጥፋት አለ። ያ አሮጌ ማን ነው? ኦርቶዶክስ ነው። ሙስሊም ከሆነም የድሮ ሙስሊም ጠፍቶ አዲሱ አረቦች በብር የሚደግፉት ይሄ በ Middle East ይሄን ሁሉ ደም ሲያፈስ ሊቢያ ያረደን አይነት ሃይማኖት ቢመጣ ምን በለጽግ የሚመስላቸው ብዙ ሰዎች አሉ። ደግሞ እነሱ ይችሉበታል። ልማት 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 ይላሉ፣ ከበሮ ይደበድባሉ አብረው የሰውን ጥፋት ትተው ማለት ነው። ልማት ለሰው ነው እንጂ ሰው ለልማት አይደለም። ተገላቢጦሽ አይደለም፣ አይደለም። Anything ሰማይና ምድር እንኳን የተሰቀለው ለሰው ልጅ ነው። እንኳን ብልጽግናና ልማት ለሰው ልጅ ነው እንጂ ሰው ለልማት አይደለም። እና ይሄን ገልብጠው እንዲያስቡ ያደርጓቸውና አብረው ጥፋቱን ይሰራሉ። ለዛ ነው በእርግጥ አሁን ስንፍና ይታያል። አዎ በኃላፊነት ምክንያት ቅድም እንዳልኩት ባለመንቃት ምክንያት። አሁን ግን ትንሽ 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 like ከመቶ በ100% ቢለካ ንቃት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ማህበራትና ህዝቡ 5% ነቅቷል። ገና 95 ይቀረዋል። በትክክል ቆሞ ራሱን ከዚህ ከታቀደ ስርዓታዊና መዋቅራዊ ጥቃት ራሱን ለመጠበቅ 95% ገና ይቀረዋል ንቃት። ግለሰብ አይደለም፣ ስርዓት ነው። ለዛ ነው ስንፍና ነው የሚመስለው፣ አለመንቃት ነው በእርግጥ። በዛ ላይ ደግሞ ሁለተኛ ሌላ በዛ ላይ ደግሞ ባለፉት 30 ዓመታት በቤተ ክርስቲያን ውስጥ መሪ እንዲሆኑ የሚደረጉ ነገሮች በብሔርና በፖለቲካ እየተመለመሉ እንጂ ፍጹም ኦርቶዶክሳውያን ፈሪሃ እግዚአብሔር ያላቸው የሰው ልጅ ሁሉ እኩል የሚያዩ እረኝነታቸው ለሰው ልጅ እንጂ ለዘር ያልሆነ ከስላሴ የተወለዱ ሁሉ የስላሴ ልጅ ለመጠበቅ አባት የሆኑ አሉ። ዘራቸውን ለመጠበቅ፣ ድሎታቸውን ለማመቻቸት፣ ሆዳቸውን ለመሙላት ለፖለቲካው የሚሰሩ ደግሞ አሉ መሪዎች። እነዚህ ደግሞ እየበዙ ሲሄዱ እውነተኞቹ በደንብ አንድ ሆነው እንዳይቆሙ ከውጪ ጠላት ጋር ቆመው ህዝቡን የሚያዘናጉ ደግሞ አሉ። እልል በል ደስ ይበልህ ይሄው አልፎልሃል እያሉ እየሰበሰቡ ግቢ እየሞሉ ያስጮሁ ዋናውን አጀንዳ የሚያስረሱ ሰባኪያን የሚያስረሱ አባቶች አሉ።
አሉ። አሁን ይሄ ጩኸትና ይሄ speaker ከበዛ በኋላ ሰው emotional ሆነ። የዚህ የኳስ ሜዳ ጠባይ አዳበረ። ኦርቶዶክስ ራሱ ጮሆ ጮሆ ዋናውን ነገር ይረሳል። ዋናውን ነገር ተደራጅቶና መዋቅራዊ ምላሽ ከመስጠት ይልቅ በስሜት ውስጥ እንዲኖር የሚያደርጉ ምናልባት ተከፋይ ሊሆኑ ይችላሉ። ከቤተ ክርስቲያን ጠላቶች የሚከፈላቸው ሊሆኑ ይችላሉ። ህዝብ የሚያዘናጉ መምህራን አሉ፣ አባቶች አሉ። ሲያሰማሯቸው ቤተክርስቲያን የሚያዳክሙ አሉ። ህንጻ በመስራት ብቻ ላይ የሚያተኩሩ፣ ሱቅ የሚከራይ ነገር፣ ሌላ ምንም ሰው እንዳያስብ የሚያደርጉ፣ በገንዘብ ላይ የሚያተኩሩ ደግሞ የውስጥ አርበኞች አሉ። ይሄ ሁሉ ተደማምሮ ነው በአንድነት ቆመን መዋቅራዊና ስርዓታዊ የሆነውን ጥቃት መልክ መልክ ማስያዝ እንዳንችል ያደረገን ብዬ ነው እኔ የማስበው።
እንደው ብዙ ጊዜም እንደው የምናስተውለው ነገር ቅድምም እርስዎ ለማንሳት ሞክረዋልና እንደው ታላላቅ አባቶችን ጨምሮ እንዲሁ እንደው በፖለቲካው ላይ እንደው በእርግጥ እዚህ ግባ የሚባለው ማስተዋጽኦ ሳይሆን ግን እንደው እነሱንም በማይመጥን መልኩ የቤተክርስቲያን ልጆች ሆነው እንዲሁ ቤተክርስቲያን ያሳደገቻቸው ሆነው ግን አሁን ላይም እንደው ለቤተክርስቲያን እዚህ ግባ የሚባል አስተዋጽኦ ወይም ደግሞ መነሻቸውን የረሱ ተብለው የሚነሳሉና እንደው ከዚሁ ጋር ማያይዘው የሚያነሱልኝ ምንድነው በቤተክርስቲያን በዓል እንደው በአደባባይ በዓል ላይ አንዳንዴ ሃይማኖታዊ በዓል ነው ወይስ የፖለቲካዊ ይዘት በዓል ነው? ለምሳሌ አሁን የመንግስት አመራሮች መጥተው ንግግር ያደርጋሉ። ምዕመናኑ ግን የወጣው በዓሉን ሊያከብር ቀኖናውን ጠብቆ እንትን ሊል ነውና ይህ አይነት ነገር ብዙ ጊዜ እንደው ሌሎች ሃይማኖት ላይ አናይምና ይህንን ከቤተክርስቲያን በፖለቲካ ውስጥ ሆና እንድትዋጥና በፖለቲካ መሪዎች ብቻ ታዛዥ እንድትሆን አድርጓታል የሚል ሐሳብ ይነሳልና እንደው እስቲ እዚህ ላይ ሐሳብ ስጡበት።
ሁለት ትላልቅ ጥያቄ ነው ደረብሽ ያመጣሽው። የመጀመሪያው በቤተክርስቲያን ስም ያሉ ግን ቤተክርስቲያን እንደሚገባ የማያገለግሉ ከፖለቲካው ጋር ተጠግተው የሚያስጠቋት ሰዎች አሉ። I think እነዚህ በሶስት ነው የምንከፍላቸው፣ ሶስት ወይ ሁለት አድርገን። አንዳንዱ ፖለቲካ ጋር ሆኖ ለቤተክርስቲያን ያገለገለ የጠቀመ መስሎት ግን ሳይጠቅም የሚቀር አለ። አንዳንዱ ጭራሽ እዛ ሆኖ ደግሞ የሚጎዳ አለ፣ አብሮ የሚጎዳ አለ። አንዳንዱ እውነተኛው ደግሞ የገባው በገባውና ባለው አቅም ልክ ሄዶ ስለመብቷ የሚከራከር አለ። ስለዚህ ሶስት አይነት ሰዎች ነው ያለው። ገብተው መልካም እንሰራለን ብለው ገብተው ቀልጠው የሚቀሩት ራሳቸው ስንከፍላቸው፣ አንዳንዶቹ አሁን ያለው አሰራር ከዚህ የተሻለ የለም፣ ቀስ በቀስ መልካም ጊዜ ይመጣል የሚል የዋህነት ያላቸው አሉ። አሁን ያለውን ሁኔታ ከመነካካትና ከመወጠር ይልቅ ቀስ ብሎ መልካም ማድረግ ብለው በቅን ልቦና የሚሰሩ አሉ። ኦርቶዶክሳዊ ስትሆኚ ልትታለይ ትችላለሽ። ኦርቶዶክስ ቁማር አያውቅም፣ ሃይማኖቱ አይፈቅድም። ለዚህ ነው ሰማዕታት ያሉት። እውነት ይናገርና ይሞታል እንጂ ቁማር አይጫወትም ኦርቶዶክስ። ለዚህ ነው አሁን የኛ ችግር ምንድነው? ቁማር አለማወቃችን ብቻ ሳይሆን ቁማርተኛ እየተጫወተብን መሆኑን ተረድተን ለሰማዕትነት አለመዘጋጀታችን። እኛ እንጫወት ግን ተጫዋቹን መቋቋም ነበረብን። በእንደዚህ ታለው ከጠላት ጋር ሆነው ጊዜያቸውን የሚያጠፉ አሉ። ከቤተክርስቲያን ጠላቶች ጋር ሆነው ጊዜያቸውን የሚያጠፉ አሉ። እዛ ያገለግሉናል ብሎ ሰው ፖለቲካውን ሲጠጉ ስልጣን ሲይዙ ለቤተክርስቲያን ይቆማሉ መስሏቸው ህዝቡ ይጠብቃል። በማዘናጋት ህዝቡን ይጎዱታል ማለት ነው። ክፉ ሆነው ላይሆን ይችላል። ይሄ በዚሁ መንገድ ይሻላል ብለው አስበው። አንዳንዶቹ ደግሞ ዝናቸውን ስማቸውንና ጥቅማቸውን ፈልገው ጥፋቱን እያዩ ዝም ብሎ የሚኖሩ ህሊና ቢሶች፣ ፈሪሃ እግዚአብሔር የተለያቸው፣ ለሰማዕትነት ያልተዘጋጁ፣ ለስማቸው የሚሞቱ ሰዎች ደግሞ አሉ። ሌሎቹ ደግሞ ስምም ዝናም የቤተክርስቲያን ጉዳይ ሳይሆን በጣም ፈሪዎችና ለሆዳቸው ደግሞ የሚኖሩ አሉ። ድሎት። ምክንያቱም ስልጣን ምን ያመጣል? ገንዘብ ያመጣል፣ ምቾት ያመጣል፣ protection ያመጣል፣ ጥበቃ ይሰጣል፣ እድል ይከፍታል። ለነጋዴው የመነገድ እድል ይከፍታል፣ ለአገልጋዩ ትልቅ እንዲሆን ያደርጋል። አሁን እኮ በቪላና በ V8 የሚሸጡ እኮ ባለስልጣናት አሉ።
ለምሳሌ አንዱን ቀበሌ ወክሎ ስልጣን ይዞ V8 እና ቪላ ከተሰጠው ያን የቀበሌ ህዝብ ቢጨርሱም ዝም የሚል አለ። ዝም የሚል አለ። ለሆዱ ህዝብ የሚሸጥ አለ፣ የሚነግድ። አንዳንዶች ደግሞ በየዋህነታቸው ምክንያት ውጪ ሆነውም አባት ሆነውም ከዚህ የተሻለ በሌላ መንገድ ሰላም ማምጣት እንደሚቻል ማሰብ የማይችሉ ደግሞ አሉ። አስተዳደጋቸው መጸለይ፣ ማመስገን ምናምን ብቻ ሆኖ የዚህን የፖለቲካ ውስብስብነት የማያውቁና ሰውን ሁሉ የሚያምኑ እንደ እግዚአብሔር ነው የፈቀደው ይሄን መንገድ ብለው የሚያምኑ የተሳሳተ የነገረ መለኮት አስተሳሰብ ያላቸው የሰውን ፈንታ ረስተው በቃ እግዚአብሔር ነው ይሄን የፈቀደው አይቀርም ብለው የሚተው አሉ። ስለዚህ ብዙ አይነት ነን ማለት ነው። በዚህ የተነሳ ነው። ስለዚህ ለይተን ለማወቅ በጣም ያስቸግረናል። ለምንድን ነው ሰው ቤተክርስቲያን የማይከላከለው የሚለውን ከነዚህ ከአራት ከሶስቱ ምክንያቶች ስለሆነ ማን በየትኛው ምክንያት እንደሰነፈ ለይቶ አውጥቶ መፍረድ በጣም ያስቸግራል። በጣም አናውቀውም በደንብ። ያ ግለሰብ ለይተን ችሎታውን እውቀቱን ምናምን አይተን ካልፈረድን በስተቀር በአጠቃላይ መፍረድ በጣም ያስቸግራል ማለት ነው። አድርባዮች እንዳሉ ሆነው ከድሮ ዘመን ጀምሮ አሉ። ያው ይሁዳም በሐዋርያቱ መሃል እንዳለ ሁሉ ለሆዱ ለ30 ብር ይኖር ስለነበረ እሱ ልክ እንደዛ ለሆድ የሚኖሩ እኛ መሃል ሞልተዋል። እንዴ ለሆድ ብሎ የሚመነኩሱ እኮ ሰዎች አሉ። ለሆድ ብሎ የሚቀስሱ እኮ አሉ። ሙያውን ተምሮ ምን ብለው በቃ እኔ ከደላኝ ብለው። ለዚህ እኮ ነው ከሰንበት ትምህርት ቤት አዳራሽ ይልቅ ሱቅ የሚሰራ አስተዳዳሪ የበዛው እኮ። ሱቅ ነው የሚሰራው፣ ገንዘብ ነው የሚፈልገው። ሰው ተማረ አልተማረ፣ ሃይማኖቱ ተጠበቀ አልጠበቀ ግድ የሌለው፣ ምንም ግድ የሌለው ግን ቤተክርስቲያን አስተዳደር የተባለ በኦርቶዶክስ ቤተክርስቲያን ማስተዳደር ማለት የዛ አጥቢያ ምእመናን አባትና ያን ነፍስ መጠበቅ ማለት ነበር። ነፍስ በሱቅ አይጠበቅም አይደለ? ግን ቅድሚያውን ገልብጠውት ገንዘብ ያደርጉታል ሰዎች። እነዚህ ፖለቲካ የሰራቸው ናቸው። ለብዙ አመታት የሰራቸው ናቸው። በደንብ ያሰማራቸው። አንዳንዶቹ ታጣቂ ሊሆኑ ይችላል። አንዳንዶቹ ታጋዮች ናቸው። ዋልድባን እንደምትሰሙት አለ መነኮሳቱ እዛው ሌላ መነኮሴ ይገላሉ። ለምን ሰልጥነው ለዚህ ብለው 40 ዓመት ተጋዳይ መስለው የኖሩ መነኮሳት ታገኛለች ማለት ነው። በየቦታው እንደዚህ ነው። አሁን ይሄ ብሔር ቤተ ክህነት ምናምን የምንለው እኮ ሰልጥኖ የገባ ነው። ለአዲሱ ርዕዮተ ዓለም ቤተክርስቲያን adjust ለማድረግ ልክ በጀርመን የሶሻሊስት ፓርቲ ሂትለር ሲመጣ አይሁድ አለ፣ Polish አለ፣ Norwegian አለ፣ ምን አለ ጀርመን ውስጥ ሰው ሁሉ ደግሞ ፕሮቴስታንት ነው። ጀርመን Irish አይሁድም ቢሆን ፕሮቴስታንት ከሆነ ቤተክርስቲያን አንድ ታደርጋቸዋለች። የመጡበትን አገር ትታ ክርስቶስ ልጆች ታደርጋቸዋለች። ሂትለር ደግሞ ጀርመኖች ልዩ ናቸው፣ ከ Polish ም ከአይሁድም ከ Norwegian ም ከሌላውም ጋር ሊቀላቀሉ አይችሉም። እነሱ ከፍ ያሉ ፍጡራን ናቸው፣ አርያን ይባላሉ። ኢየሱስ ራሱ እኮ በገሊላ የተወለደ አርያን ዘር ነው፣ ጀርመናዊ ነው። ለዚህ ነው ሲወቅሳቸው እናንተ የአብርሃም ልጆች ብትሆኑ ኖሮ እኔን ባወቃችሁ ነበር፣ እናንተ የሰይጣን ልጆች ናችሁ ብሎ ጸረ ሴም የአይሁዶችን መጀመሪያ በጥላቻ የጀመረው ራሱ ኢየሱስ ክርስቶስ ነው ብሎ ፈጠረ ማለት ነው። መጀመሪያ ሐሳብ ፈጠረ፣ ፈጠራን ያን አስተማረ። ካስተማረ በኋላ የጀርመን ህዝብ አይ ሰው ሰው ነው፣ ሰው ሁሉ ክርስቶስ ማን ነው ክርስቶሳዊ ከሆነ አንድ ነን ብሎ ሲያስቸግረው አይ የጀርመን ክርስትና እኮ የሚባል ለብቻ አለ አለ። እሺ ክርስትና የጀርመን የ Polish የምናምን ማድረግ ጀመረ ማለት ነው፣ ሌላውን ለማስወጣት። ልክ እንደዛ እዚህ ሀገር የዘር ፖለቲከኞች የእከሌ ኦርቶዶክስ የሚባል እኮ አለ። አያችሁ እንዴት የሂትለር መንፈስ እንደሆነ። ኦርቶዶክስ ተጠቅሞ የስላሴ ልጅ የሆነው ሁሉ በኢየሱስ ክርስቶስ የወይን ግንድነት ላይ ቅርንጫፍ ሆነዋል ብላ ቤተክርስቲያን ስታስተምርባቸው ያ አንድነት በጣም ስላናደዳቸው የዘር ክርስቶስ ለመስራት ጀርመን ቁጭ ብለው መጽሐፍ ቅዱስ edit የሚያደርጉ ፓስተሮች አሉ። ከዘር ፖለቲካ ጋር ተቀናኝተው ማለት ነው። ሚኒሶታ ቁጭ ብለው መጽሐፍ የሚጽፉ አሉ። ጣሊያን ቁጭ ብለው የሚሰሩ አሉ። የሆኑ ዩኒቨርሲቲዎች ውስጥ ቁጭ ብለው በብሔር ቤተክርስቲያንን የዘር ለማድረግ modify የሚያደርጉ ሰዎች አሉ። እነዚህ ሰዎች ቤተ ክህነት ስልጣን ይሰጣቸዋል። በፖለቲካም ጫና ሊሆን ይችላል፣ በእኛ አባቶች ፍርሃትም ሊሆን ይችላል። አላቅም ምክንያቱን።
እንደው እሱ ነው
ያ ነው አሁን እንድንላላ በአንድ ድምጽ እንዳንናገር የሚያደርገን። ለምሳሌ አጥቂው የኔ ዘመድ ከሆነ የኔ ቋንቋ ተናጋሪ ከሆነ እደግፈዋለሁ ውስጡ ቁጭ ብዬ። ቤተክርስቲያን ቢያጠቃም አጥቂው የኔ ዘመድ ከሆነ ስለ ፍትህና ስለ እውነት ሳይሆን ስለ ቋንቋዬና ስለ ቦታዬ ስለሆነ ማስበው ክርስቶስና ስላሴን ጥምቀቴን ረሳና ለዛ ለአጥቂው አግዛለሁ። ከውስጥ ሆነው ለአጥቂ የሚያግዙ ሰዎች አሉ።
እኮ እንደነዚህ አይነት እንግዲህ አባቶች ቤተክርስቲያን ሁሉም ያው የሚጠበቅበት እምነት አለ በሁሉም አእምሮ ውስጥ ያለና እንደነዚህ አይነት ሰዎችን ለምንድን ነው ማጥራት ያልተቻለው ነው?
አዎ እንዳልኩሽ ነው። ምክንያቱ ቅድም ያልኩት ነው። አንዳንዱ በየዋህነትና ይሄው ነው እግዚአብሔር ፈቀደ ነው የሚሉ አሉ። አንዳንዱ ደግሞ በጣም ካከረር ነው እቺን ሀገርን ህዝብን የበለጠ እንጎዳለን ይሻሻላል ብለው ተስፋ የሚያደርጉ አሉ። ስርዓታዊና መዋቅራዊ መሆኑን የማይረዱ ብዙዎች ናቸው። በነገራችን ላይ ወይ አንድ መሪውን አንስተው ሊወቅሱ ይችላሉ፣ ወይ ጠቅላይ ሚኒስትሩን ይወቅሳሉ፣ ወይ ከንቲባውን ይወቅሳሉ፣ ወይም ያን ጉዳይ የፈጸመ የዞን ለምሳሌ ሆሳዕና ከሆነ የሆሳዕና ከተማ ከንቲባ ወቅሰው ዝም ይላሉ። የመቱን ሰውዬ ምንም እሱ ወቅሰው ይተውታል። ሰዎቹ አይደሉም ስርዓቱ ነው የሚል ገና ንቃት በቤተክርስቲያን ውስጥ አልተፈጠረም። ለዚህ ነው ውስጥ የገባባቸውንም ሰው እያስታመሙ ወደ እምነት ወደ እውነት እንዳይጠፋ ከክርስቶስ አንድነት እንዳይለይ ቀስ በቀስ ክርስቶሳዊ የሚያደርጉት ይመስላቸዋል። ግን እስካሁን እኔ በእኔ እድሜ ቤተክርስቲያን ሊያጠቃ ፖለቲካ አሰልፎት ንስሐ ገብቶ ተመልሶ እንደገና ለቤተክርስቲያን የተሰዋ ሰው በኢትዮጵያ ላለ በሌላው በቤተክርስቲያን ታሪክ አለ። ግን በእኛ አሁን በዚህ በአጭር ዘመን አላየውም። ምንደኞች ምንደኞች እንደሆኑ ቤተክርስቲያንን እንዳጠቁ ነው ሲሞቱና ወይ ከሀገር ሲወጡ ማየው የለም። ለምሳሌ አንድ ነገር ልጨምርልሽ። አንድ ቄስ አሜሪካን ሀገር የዛሬ ማን ነው ተከበብኩ ያለው ጊዜ ይሄ ልጅ ማን ነው ስሙ ጠፋኝ። የሱ ተከበብኩ ምናምን ሲል 86 ኦርቶዶክስ ነው የተገደለው በአንድ ሌሊት። ያን ጊዜ አንድ ቄስ አሜሪካ ያለ ቄስ ምን አለ? በዚህ በኦሮሚያ ክልል እኮ ሰው የሚሞተው ክርስቶስም ብሎ አይደለም እምዬ ምኒልክ እያለ ነው አለ። መስቀል ይዞ ነው የሚለው ይሄንን። ይሄ ሰውዬ ለስላሴ ልጆች ሁሉ ነበር አባት መሆን። ምንም ይበሉ ሰዎች ግን መሞት አለባቸው ማለት ነው። ቄስ አያችሁ፣ እንዲህ አይነት ሰዎች ናቸው ቤተ ክህነት የሚሞሉት። ከክርስቶስ ይልቅ ዘራቸውን የሚያመልኩ። ይሄ ጣዖት ነው። ጣዖት ማምለክ ክልክል ነው። ከኔ በቀር ሌላ አምላክ አይኑርህ የሚለውን የእግዚአብሔር ሕግ መጣስ ነው። መገደል አለበት ማለት እኮ ነው። ያ ቄስ ያለው በቃ መገደል አለበት። አይ ሰው የማይፈልገውን ነገር ይጠሩበታል አለ ምኒልክን ስም ማለት ነው። ሰው የማይፈልገውን ነገር look፣ ክርስቲያን የሆነ ሰው የማይፈልጉትን ነገር ቢጠሩለትን አይገልም። ቄስ ከሆነ ያ ሰው የማትፈልጉትን ነገር ሲጠሩባችሁ ግደሉ እያለ ነው ማለት ነው። የማትፈልጉትን ነገር ሲጠሩባችሁ የጠሩባችሁን ሰዎች ግደሏቸው እያለ ነው። አያችሁ ቤታችን እንዴት እንደተበለሻሸ። እነዛን ሰዎች ወደ እውነት መመለስ ወይንም ክህነታቸውን መውሰድ ትተው ሰዎች ዝም ብለው ይኖራሉ። አሁን ደግሞ በጣም የሚያስገርመውና አባቶችን የሚያስወቅሰው አይ ነው። መግደልን ያወጀን ካህን አሁንም በክህነት ስም እንዲኖር ይፈቅዳሉ። ይሄ እኔ አላውቅም ሚስጥሩ በደንብ አይገባኝ። አንደኛ እኔ የቤተክርስቲያን አሰራርን ወይ በደንብ ማቅ ሊቅ አይደለሁ። ለምንድን ነው እንዲህ አይነት ሰው የተውት? በእርግጥ እኔ አይገባኝም። አሁን ሰረቀ ብርሃን የሚባሉ ሰውዬ አሉ እዛ አውስትራሊያ። ቅዳሴውን ቀይረው ሲኖዶሱ ቀይሮ ሳይሰጣቸው የጸሎት ጉዳይ ቀይረው ሲዘምሩና ሲያዜሙ ሲኖዶሱ አላወገዛቸው። አሁን ይህንን ምክንያቱን አላውቅም፣ ግን እንደኔ እኔ እንደ ምእመን ተራ ሰው ስለሆንኩ እንዴ ቅዳሴ መቀየር ይቻላል? ሰውም በዘር ማመስገን ይቻላል? ዘራችን ክርስቶሳዊ አይደለም? ይሄን ሰውዬ ለምን ተውት ይላል ልቤ ዝም ብሎ ይጨንቀኛል። ይሄን እንግዲህ አባቶች ያውቃሉ። ምክንያቱም ሌላ ጊዜ እነሱ ያብራራሉ፣ ያስተምራሉ ለምን እንደሚታገሱ። እኔም ማቀው በቤተክርስቲያን በእኔ ልክ ትዕግስት የሚሰጠው በሃይማኖት ሳይሆን በምግባር ነው። ሰው ይወድቃል፣ ይነሳል፣ እንደገና ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። በወደቀ ቁጥር የሚቀጥለው ደረጃ ላይ ስለሚወድቅ እያደገ ነው የሚሄደው። በቀደመ አወዳደቁ አይደግምም፣ በንስሐ ያድሰዋል። ሃይማኖት ከሆነ ግን ንስሐ የለውም። ስለዚህ ንስሐ እንዲገባ ብለው ያወግዙታል። የሚያወግዙት እንዲጠፋ አይደለም፣ ተለይተሃል፣ አጥፍተሃልና ተመለስ ለማለት ነው። ጥሪ ነው ውግዘት። አሁን ግን አይጠሩም። የፈለጉትን ያሉ ሰዎች አሁንም መስቀል አላቸው። የዘር ቤተ ክህነት ላቋቋም የሚሉ መስቀል አላቸው። በዘር የሚናገሩ መስቀል አላቸው። አሁን ግራ የገባው ውስጥም ችግር አለ ማለት ነው። ውስጥም ችግር አለ ማለት ነው። ስለዚህ ይሄ ውይይት ይፈልጋል። አላቅም እኔ መፍትሄውን።
ይሄ ውይይት ይፈልጋል። በዛው አባቶች መሃል ነው ውይይት፣ የውጪ ሰው አያስፈልገውም። ለዚህ ውስጣቸው ይሄንን አባቶች ተነጋግረው ለምን እንደሚታገሱ እነሱ ናቸው የሚያውቁት። ግን ምእመንን ከፍሎ የሚያጠፋ በተለይ ሲሆን መናገር ያለባቸው ይመስለኛል። እንግዲህ እኔ ምእመን ስለሆንኩ ከዚህ የበለጠ ማወቅ የምችል አይመስለኝም።
እንደው ቅድም ሲያነሱ እንደው በዚህ በቤተክርስቲያን ላይ እንደዚህ በምእመናንም ላይ ጥቃት እየደረሰ እንደው ሶስት ነጥቦችን የውስጥ የራሱ ችግር እንደዚሁ መንግስታዊ መዋቅር በሆነና በውጭ ኃይላት የነበረው እሳቤ አሁን እዚህ implement እየተደረገ ስላለ ብለውኛልና በተለይ ደግሞ አሁን ላይ መዋቅራዊ በሆነ መንገድ የኦርቶዶክስ እምነት ተከታዮች እንደው ከኃላፊነትም እንዲገለሉ የሚል አንስተዋልና ምናልባት እንደው ይሄ አሁን ላይ እንደው ብዙ ሰው የሚያስበው እንደው እንደዚህ በሃይማኖት ሳይሆን ያው በዘር ነው የሚል አለና አሁን ላይ እንደው እንደዚህ እምነትን ሃይማኖትን መሰረት አድርጎ ከብሔሩ ባሻገር እንደዚህ አይነት መዋቅራዊ ሲሆን ለወደፊት አሁን እያየ ነው ካለው ባሻገር ምናልባት ጊዜው የሚከብድ ይመስለኛልና እንደው እዚህ ላይ ያለው ስጋት ምንድን ነው?
ከዛ በፊት ግን አንድ ጥያቄ ጠይቀሽ ነበር። በዓላት ላይ ሌሎች የአማንያን ተገኝተው ለምን ይናገራሉ?
መመለስ ካልፈለጉ ብዬ ነው።
አይ ለምን ይናገራሉ ምን የሚለውን ነው። እኛ አሁን አይደለም የተፈጠርነው፣ ሀገሯን ነው የፈጠርናት ኦርቶዶክሳውያን። ከኖህ መርከብ ከወረድን በኋላ ኩሽ ካም ከወረድን በኋላ የኖህን እምነት በህገ ልቦና ይዘን የኖርን ይሄ ርስት ለዛ ቤተሰብ ሲሰጥ አሁን ኩሽ ሴም የሚሉት ሌላ ነው፣ የማያውቁትን ነገር ነው የሚሉት። እሱ ለ genocide ነው የሚያዘጋጁን ኩሽና ሴም ብለው ከፋፍለው። እኔ የምናገረው እውነተኛውን የተጻፈውን ነው። ወይንም አንድ የሆነ ኮሌጅ ውስጥ አንድ የሆነ ፕሮፌሰር የተባለ ካድሬ የሚፈበርከውን ሳይሆን መሰረት ያለውን። አሁን እኮ ይፈበረካል ታሪክ፣ ችግር እኮ ይፈበረካል፣ Somebody ይፈበርካል፣ ሰው ሁሉ ይለዋል፣ የሚያረጋግጥ ሰው የለም። በጣም አስቸጋሪ ነው። ስለዚህ እኛ ከኖህ መርከብ ከወረድን ጀምሮ የተሰጠንን አፍሪካን አስተዳድረን ኖረንበት በሕገ እግዚአብሔር ነው። ታዲያ ህጋችንም ሕገ እግዚአብሔር ነው። ከቤተ መቅደስ ውጪም ቤተሰቡ የሚኖረው በሕገ እግዚአብሔር ነው። ቤተ መንግስት የሚኖረው በሕገ እግዚአብሔር ነው። እያንዳንዱ ሰው የሚመላለሰው በሕገ እግዚአብሔር ነው። ሀገረ እግዚአብሔር ያሰኛት እሱ ነው። በዚህ እየሰራን እየሰራን ኦሪት ሲመጣ በሕገ ኦሪት ኖርን አይደለም። ከዛ ሐዲስ ሲመጣ ደግሞ ማንም የሐዋርያ ደም ሳይፈስ ራሳችን ተጠመቅን፣ ፍጹም ሆነ ማለት ነው። እምነታችን ፍጹም ሆነ በክርስቶስ። ከዛ በኋላ ህጎቻችን ሁሉ በዛ መሰረት ነው የመጡት። እና በዓል ስናከብር ቤተ መንግስት ያለው ምንድነው? በእግዚአብሔር የሚያምን ሰው ነው። እሷ ራሳቸው የቀባቸው ነው። እሱን ሰው በዓል ላይ ትጠራዋለች ማለት ነው። አንድ ቤተሰብ እኮ ነው። ትጠራና አብረው ዘምረው አመስግነው ለሀገራቸው ጸልየው ቤተክርስቲያንን ጠብቅ፣ ህዝበ ክርስቲያንን ጠብቅ፣ ሀገርን ጠብቅ፣ ዓለምን ጠብቅ፣ ነጋዴን ጠብቅ፣ ገበሬውን ጠብቅ፣ ወታደሩን ጠብቅ፣ አየሩን ባርክ፣ ምድሩን ባርክ፣ የዘመኑን ፍሬ ባርክ እያለች ለእንስሳውም ለውሃውም ወንዙን እስከ ልክ ሙላው ከዛ ወጥቶ አደጋ እንዳያደርስ ብላ ሙሉ አርጋ ማንንም ሳትለይ በዓሏን ታከብራለች። ሰው የሚለየው በቅዱስ ቁርባን በሚስጥር በዛ በቤተ መቅደስ ብቻ ነው፣ ሌላ ሃይማኖት የማይገባው ሀገሩ የጋራችን ስለሆነ ማለት ነው። ስለዚህ ባለስልጣን መምጣቱ ለህዝቡ ሁሉ አብሮ በእረኝነት፣ እሱም እረኛ ነው እኮ በስጋ ያ ሰው ምንም ይመን ሲመጣ እረኛ ነው። ያን ህዝብ ይጠብቃል፣ ፖሊስ ይልክለታል፣ አደጋ እንዳይኖር ይጠብቅ የለ እሳት አደጋ ውሃ ማጥፊያ ይዞ ይመጣሉ። መስቀል አደባባይ ለምሳሌ ወይ የሆነ ነገር ስናቀጣጥል ያ እሳት ወደ ሌላ እንዳይሻገር መንግስት ይልክና ስንጨርስ በውሃ አጥፋልናል። ምክንያቱም ቤተክርስቲያን አየር ላይ ምናምን ሳይሆን ምድር ላይ ናቸው። ምድር ላይ ስርዓተ መንግስት አለ፣ ስርዓተ ክርስትና አለ። ተጋግዘው ነው ሰውየው፣ አንድ ሰው ነው ግን የሚያስተዳድሩት። አንዱ ለነፍስ ያስተዳድረዋል፣ አንዱ በስጋ እንዳይጎዳ ይጠብቀዋል። ያ አንድ በግ ነው ያላቸው ለሁለት። አንዱ በነፍሱ ጤናማ ያደርገዋል፣ አንዱ በስጋው ደግሞ protect ያደርገዋል። ይሄ ነው ሰውየው ሙሉ ጥበቃ የሚያደርግለት እና ጠባቂዎቹ አንድ ቦታ መገናኘታቸው ችግር አይደለም፣ ስህተት አይደለም። ያ ባህል ነው የመጣው። ችግር የሚሆነው ምንድነው? በዛ መድረክ ላይ የካድሬ ስራ መስራት፣ ሰውን የሚከፋፍል፣ ሰውን የሚለያይ፣ የራሴን ፓርቲ መልእክት ማስተላለፍ እንደሱ ከሆነ እንግዲህ ያን የፈቀደ በዛ ቦታ አዎ ያን የፈቀደ የዛ ቦታ ኃላፊነት ያለው የቤተክርስቲያን አካል በቅዱስ ሲኖዶስ መጠየቅ አለበት ወይ መመሪያ ሊሰጠው ይገባል። ቅድም እንዳልኩት ነው። አሁን እኛ ድሮ መተማመን ስለሆነ የምናውቀው ሰው እንደሚጠቀምብን አናውቅም። ይሄ የዋህነታችን ነው። ልባችን እንደ ህፃን ነው።
ቁማር አልለመድንም። ሰዎች ግን በአውደ ምሕረታችን ይጠቀሙብናል መጥተው። ኦርቶዶክሳውያን ገና ያንን sensitivity ስስነት ነገሮችን ቶሎ አይቶ ክርስትናን የሚያጠቃ ነው ይሄ ነገር ከጀርባው ጸረ ክርስቲያን ፍልስፍና አለ ወደሚል ነገር ገና አላደግንም። ለዛ ነው አንዳንዴ እየሾለኩ የሚጠቀሙብን ማለት ነው።
እንደው የቅድሙንም ጥያቄ በዚሁ አያይዘው ቢመልሱልኝ።
ምን ነበረ ጥያቄው?
እንደው አሁን ላይ እንደዚህ በእርግጥ በቤተክርስቲያን ላይ እየደረሰ ያለው ጥቃት የረጅም ዓመታትና የምዕራባውያን ፍልስፍና ነው። ያን ፍልስፍና ደግሞ ኢትዮጵያውያን ተቀብለው ቤተክርስቲያንን እንደ ጠላት የማድረግ እንዲሁም ደግሞ በአንድ ብሔር ወይም ጎሳ የመስጠት ሁናቴ ያለ ከጃንሆይ መውደቅ በኋላ ከዛም በኋላ የደርግም የኢህአዴግም አሁንም ያለውና አሁን ላይ ደግሞ በመዋቅር የኦርቶዶክስ እምነት ሃይማኖት ተከታዮች በመንግስት የስራ ኃላፊነት ላይ በከፍተኛ የስራ ኃላፊነት ላይ እንዳይቀመጡ መደረጉና ቤተክርስቲያን ላይ በዛም ላይ ያሉት ልጆቿ ጥቂቶችም ስለሆኑ የነበሩትም እንዲገለሉ ስለተደረገ የቤተክርስቲያኗን ችግር የሚያነሳ የለም አይነት ሀሳብ ስለሰጡኝ ነውና እንደው በዚህ ህሳቤ ከመጣን ለወደፊትስ አሁን እያየን ከመጣ ነው ለወደፊትስ ስጋት ችግር አያመጣም ወይ? ይሄ እንደው calculation ኑን በዚህ ተሰርቶ ከሆነ የመንግስት ሹመኞችም የተቀመጡት እና ደግሞ ኃላፊነታቸው ለህዝብ እንጂ ለእምነታቸውም አይሆንም። ለሁሉም ህዝብ አገልጋይነታቸው ፍትሁም ሁሉም ለህዝቡ ነው። ልዩነትም በሌለበት ጊዜ ግን እንደዚህ የኮታ መመጣጠንና ለመመጣጠን ውስጥ ከገባን እንደው ለወደፊትስ ስጋት አይሆንም ወይ? አሁን እንደውም ብዙ ሰው ቀጣይ እንደው ከዚህ እንደው ከሁሉም ባሻገር ኢትዮጵያ ውስጥ የሃይማኖት በእርግጥ እምነትንና ሃይማኖትን ማንነት ያደረገ ጥቃት ሲፈጸም ነበር። አሁንም የምናየው ነገር ነው። ግን ከዚህ በባሰ ሁኔታ የሃይማኖት ይዘት ያለው ብጥብጥ ወይም ብሶት ሊነሳም ይችላል የሚል ሀሳቦች አሉና እዚህ ላይ እንደው ምንድነው ምናልባትም በመንግስት ኃላፊነትም ያሉት ከጸጥታ አስከባሪው ጀምሮ እምነታቸውን መሰረት አድርገው ከሆነ የሚሰሩት ምናልባት በ indirectly ም የዛም አስተባባሪም የዛም እንዲሁ ተሳታፊም ሊሆን ይችላልና ያው ህግ የሚባለው ነገር ይፈርሳል ማለት ነው ስናየውና እንደው እዚህ ላይ ያለውትን ሀሳብ ብዬ ነው።
ጥያቄሽ መጨረሻ ያለው ጥያቄሽ ችግር አለው። ችግሩ ምንድነው? አሁን የለም እያልሽኝ ነው ማለት ነው። አሁን እኮ ያለው የሃይማኖት ጥቃት ነው። የሃይማኖት ጦርነት ያልተፈጠረው ኦርቶዶክሶች ስለታገሱና እየሞቱ ስለኖሩ ብቻ ነው። የሃይማኖት ጦርነት እኮ ነው ያለው። ኦርቶዶክስን የማጥፋት ጦርነት ነው ያለው። ምላሽ ስላልሰጠን እኮ ነው ሰላም የሚመስለው። ቆይ ወለጋ ወደ 60% ነበር ኦርቶዶክስ፣ አሁን ዜሮ እየሆነ ነው እየተጠረገ። ይሄ ሃይማኖት አይደለም? ግን ኮድ የሚደረገው በብሔረሰብ ስር ኮድ ይደረጋል እንጂ ኦርቶዶክስ ነው የሚጠቀመው። ሸዋም ቢሆን ኦሮሞ ሆኖ ሰላሌ፣ ትግሬ ሆኖ ጠንካራ ኦርቶዶክስ ከሆነ እኮ ባንዳ ሊባል ይችላል፣ ለህወሓት ካልቆመ ማለት ነው። ትግራይ እኮ የሃይማኖት ጦርነት ሊኖር ይችላል። አናቆም፣ latent ነው፣ ድብቅ ነው፣ ድብቅ ነው። ትግራይ 90% ኦርቶዶክስ ነው አይደል? ኦርቶዶክስ ያልተጠቃ አይምሰላችሁ። ብዙ መንገድ ነው የሚጠቃው። በርዕዮተ ዓለም ወጣቱ brainwash ይሆናል፣ ሃይማኖቱን እንዲተው ክር እንዲያስር ግን ርዕዮቱን እንዲያምን ይደረጋል። ጣዖት ይሰጠዋል፣ የዘር ጣዖት። ግልጽ ነው አይደል? ጥቃት የምንለው እኛ በሃይማኖት እኮ ነፍስም ሲጠቃ ነው፣ መግደል ብቻ አይደለም። ነፍስ ከክርስቶስ ልክ ስትለይ የሃይማኖት ጦርነት የምንለው አንዱ እሱ ነው። በእኛ ጂሃድ ስለ ሰይፍ ብቻ አይደለም። ጂሃድ ራሱ ብዙ አይነት ነው እኮ፣ የአንደበት አለ፣ የኢኮኖሚ አለ፣ በመባዛት በማህፀን አለ። ከዛ ሰይፍ የሚመጣው እኮ ሲመች እንጂ ሁሌ አለ። ልክ እንደዛ ነው እኮ ርዕዮተ ዓለምም እኮ እንደዚሁ ድብቅ አለው። መጀመሪያ ወጣቶችን brainwash ማድረግ አለ፣ በቤተክርስቲያን ላይ ማስነሳት አለ፣ ከዛ አብዮት መፍጠር አለ፣ ከዛ በዛ ሃይማኖት አስተምህሮ ላይ የተመሰረቱ መዋቅራትን ማውደም አለ፣ ከዛ individual ሊቃውንትን መግደል፣ ከዛ ህዝቡ መጨፍጨፍ አለ። ካልተለወጠ ቀስ ብሎ ካልተለወጠና ካልተመቻቸ ይጨፈጨፋል። ስለዚህ አለ ነው ጥያቄው። ችግር አለበት ያልኩት አለ፣ ሃይማኖት ጦርነት አለ። ግን coded የሆነው በብሔረሰብ ስም ነው እንዲመች። በኦርቶዶክስን እናጥቃ ሰው ቢል ኦሮሞም፣ ትግሬውም፣ አማራውም፣ ዶርዜውም፣ ወላይታውም፣ ጉራጌውም አንድ ይሆንና ይሄን መጤ የሆነ ርዕዮት እምቢ ይላል። እምቢ እንዳይላቸው በዘር በዘር እያደረጉ ነው የሚቀንሱት። ማንን አስተባብረው? ጸረ ኦርቶዶክስ የሆኑ ውጪ ገብ ወቅት ጊዜ ዘመን ተከል እምነቶችን ወደ ስልጣን እየገፉ ይሄን እያጸዱ እየሄዱ ነው። የኛ ዝምታ፣ የኛ መቻል፣ የኛ ኃላፊነት የሃይማኖት ጦርነት የሌለ ያስመስላል። አሁን አማጽያን ተብሎ ካምፕ ተከፍቶላቸው፣ አማጺ ካምፕ አለው እንዴ በሀገር ውስጥ? ማሰልጠኛዎች አሏቸው ኢትዮጵያ ውስጥ የኛ ሀገር አማጺዎች፣ መንግስት የሚያውቃቸው የማይነካቸው፣ መኪና አላቸው፣ ጀነሬተር አላቸው፣ ጠባቂ አላቸው፣ በመኪና ይመጣሉ። እነዚህ ሰዎች ሁሉ ውስጥ ኦርቶዶክስ የለበትም። ኦርቶዶክስ አካባቢ ሊወለድ ይችላል፣ ግን brainwash ሆኖ የዘር ጣዖትና የሆነ ርዕዮተ ዓለም ጣዖት እያመለከ ኦርቶዶክስን እንዲያጠፋ የተላከ ነው። ኦርቶዶክስን አጥፋ ግን አይባልም። ሲሰለጥን እከሌ የሚባል ብሔር ይባላል ወይንም አካባቢ ይባላል። ያ የተጠቆሙት ግን ኦርቶዶክሳዊ ሰውን ነው አለ። አሁንም ስልጣን ላይ ሆነው ነው እያቀናጁ እያጠቁ ያሉት። ዶዶላ የሆነው፣ ኮፈሌ የሆነው፣ ሻሸመኔ የሆነው እንረሳለን እኮ አይደል? ማን ነው ያደረገው? ስልጣን ላይ ያሉ ሰዎች ናቸው ያደረጉት። ለምን ስልጣን የማይለቁት? ሰው መጠበቅ ካልቻሉና አስመርጠው ካስገደሉ ለምን ስልጣን የማይለቁት? ስርዓቱ ነው እየሰራ ያለው። የሃይማኖት ጦርነት ነው ይሄ። የሃይማኖት ጦርነት ነው። ለምንድን ነው የባሰ አይመጣም? ይመጣል፣ እየመጣ ነው። እየመጣ መሆኑን አንድ የከተማ ከንቲባ ተነስታ ከመቶ ምናምን ዓመት በላይ ንብረት ቀምታ፣ እሷ አይደለችም ስርዓቱ ነው ቀምታ፣ ግን ለሌላው ንብረት ፈጥራ 75% በላይ እኮ ነው የኛ ኦርቶዶክስ እዚህ ያለው። ግብርም ከሆነ እኮ 75% የኛ ነው። 25% እንከፍላለን። ለምሳሌ ብር ከሆነ እንግዲህ ከፍለን እንኖር፣ እንደ ጂፕሲ ናችሁ ለመኖር ክፈሉ ከተባልን ፍትህ እስኪመጣ ድረስ እንከፍላለን ማለት ነው። ዘር አለመሆኑ ደግሞ የሚታወቀው አንዳንድ ጊዜ ዘር ኮድ ነው ብያቸዋለሁ። ዶዶላ፣ አጋርፋ የሚገደሉ ሰዎች እኮ ኦሮሞም፣ ዶርዜም፣ ጉራጌም፣ አማራም ትግሬም ናቸው። ዘራቸው አይደለም ኦርቶዶክስ መሆናቸው ነው። ይሄን ስንደብቅ ጦርነቱ የሚቀር ከመሰለን የዋህነት ነው። የሃይማኖት ይሆናል፣ ሃይማኖት ይሆናል። የሃይማኖትም አይሁን ያኛውንም ማስቆም የመንግስት ግዴታ ነው። ሃይማኖትስ ባይሆን ለምን ይሞታል ሰው? ለምን ይሞታል የሰው ልጅ በገዛ ሀገሩ በትርክትና በርዕዮተ ዓለም ስተት ለምን ይሞታል ሰው? የሃይማኖት ሆነ የዘር ሆነ ሞት ሞት ነው። ሞት ሞት ነው። የአንድ ወገን መቻል፣ የአንድ ወገን በኃላፊነት መንፈስ መኖር ነው። እስካሁን ኢትዮጵያን ከዚህ የበለጠ ዓለም አቀፍ ማን ነው ሀገር አቀፍ chaos ውስጥ ያልከተታት የኦርቶዶክስ መታገስ ነው። ኦርቶዶክስ ብቻ አይደለም፣ በእርግጥ አሉ ሙስሊሞች በጣም ደግ የሆኑ ታሪክ የሚያውቁ ኢትዮጵያዊነታቸውና ሃይማኖታቸው የማይምታታባቸው ፕሮቴስታንቶችም ሙስሊሞችም አሉ። ግን አሁን እያነሱ ነው። ውጪ ገቡ እያጠቃቸው እያነሱ ነው፣ እያነሱ ነው። እውነተኞቹ እያነሱ ነው። ይሄ ነው ወደፊት በጣም አደገኛ ሊያደርገው የሚችለውና ለዚህ መፍትሄ መበጀት አለበት። መፍትሄው ምንድነው? እኔ አልጠየቅሽኝም፣ ግን መፍትሄው ምንድነው? መፍትሄው መሆን ያለበት መጀመሪያ እውነቱን መነጋገር አለብን። Event ማውራት የለብንም። Event መገለጫ ነው። መንስኤውን ማውራት አለ። መንስኤው ርዕዮተ ዓለም ስህተት ነው። መንስኤው ሐሰተኛ ትርክት ነው። መንስኤው ቅዠታዊ ምኞት ነው። ሐሰተኛ ትርክትና የተሳሳተ ርዕዮት ላይ ቆሞ አዲስ ዓለም ለመፍጠር በቅዠት ደረጃ ምስል ከሳች አገርና ኑሮ ምስል ከሳች የሆነ እንዲህ ሲሆን ገነት ይሆናል አገርህ፣ ትልቅ ትሆናለህ፣ ትበለጽጋለህ፣ ሀብታም ትሆናለህ፣ መሬት ይሰፋል ብለህ ያንን ሐሰት በልጆች አእምሮ ስለ አይደለም የምታገዳድለው፣ ያን withdraw ማድረግ ነው። ያን ርዕዮተ ዓለም ማስቆም። ያን የሚችለው ደግሞ ማን ነው? ሶስት አካላት ናቸው። ሶስት አካላት ይችላሉ ማድረግ። ስልጣን ላይ ያለው መንግስት የመጀመሪያውና ኃላፊነቱን መሸከም ያለበት። ትምህርት ቤት የሱ ነው፣ ሚዲያ የሱ ነው፣ ፖሊሲ ማውጣት የሱ ነው። ፖሊሲ ውስጥ የተሰነቀረውን ዘረኝነት፣ ህግ ላይ የተጻፈውን የሐሰት ትርክት ማሰረዝ እሱ ነው። የትምህርት curriculum አጣሞ የሚጽፈው እሱ አይደለ? እሱ መሰረዝ በህግ ማቆም ነው ለጊዜው። እሱ አይደለ ሰውን ቦታን ለዘር፣ ለቋንቋ፣ ለእምነት እየደለደለ ያለው እሱ ማቆም ነው። Switch off ማድረግ ይችላል መንግስት፣ ማንም አይከለክለው። ግን ህዝቡ mobilized ሆኖ የሚያምነው ስለሆነ already ዝም ብሎ switch off ስላደረገ ይቀበላል ማለት አይደለም። ህዝብ mobilized የሆነው ወጣት በዛ ያ ወጣት ሁለተኛው ኃላፊነት ያ ወጣት ያሳሳቱ ምሁራን መልሰው እንዲያርሙት mobilized መሆን አለባቸው። በሐሰት ትርክታቸው፣ በሐሰት መጽሐፋቸው፣ በሐሰት ሐውልታቸው፣ በሐሰት ዘፈናቸው አርቲስቶቹ እነሱ mobilized ሆነው ያን wrongly mobilize ያደረጉትን ወጣት ወደ ልቡ መመለስ ነው። ህጉን ትምህርቱን ሽረዋል፣ ግን already ሰው ውስጥ የተከለውን ደግሞ ማረም ነው። ሶስተኛው ኃላፊነት ያለበት አካል ሃይማኖት ቤተሰብ ነው። የእምነት ቤተሰቦች ቁጭ ብለው ለፖለቲካና ለጊዜያዊ ጥቅም ከሚሰሩ፣ ለ V8 እና ለቪላ ከሚሰሩ፣ ለእግዚአብሔርና ለእውነት ለመስራት መንግስትም አሁን ያልኩትን እንዲያደርግ፣ ምዕመናኖቻቸውም እውነትን እንዲያዩ፣ እውነተኛ እንኳን በደል ቀድሞ ቢኖር በይቅር ባይነት የወደፊቱን የትውልድ እድል ሳያበላሹ ቂምና ቁስል እያነሱ የሐሰት ቁስልን ፈጥረው ማለት ነው በምናብ የእውነትም ከሆነ የእውነቱን አባብሰው ሳይሆን ወደ ይቅርታ ተመልሰው መንግስት ያስቀመጠውን የተሻሻለውን የትምህርት፣ የአንድነት፣ የፍቅር፣ የሰላም፣ የይቅር ባይነትን ትምህርት መንገድ እንዲከተሉ ነው የሃይማኖት ቤት መንግስት መርዳት አለበት ማለት ነው። ምሁራን፣ መንግስትና የሃይማኖት ቤተሰብ ነው። መጀመሪያ ግን ይሄን initiative ወስዶ ይሄ እንዲደረግ ማድረግ የሚችለው በቀላሉ መንግስት ነው። መንግስት ራሱ ጠማማ፣ መንግስት የሞሉት ራሱ ዘረኞችና በሽተኞች፣ ቁማርተኞችና አስመሳዮች ከሆኑ ግን ያን መድረክ የሚፈጥር የለም። መድረኩ ሲጠፋ እብደቱ ይቀጥላል። እብደቱ ቀጠለ፣ በቀኝ በኩል mobilized የሆኑበት ፍልስፍና የተሳሳተ፣ በግራ በኩል ስህተት፣ መሃል ላይ ግን እውነት የያዙ ሰዎች በሁለቱም ይጨፈለቃሉ። ሁለቱንም ይዋጉታል ለእውነት ሲሉ፣ ያኔ ደም በደም እንሆናለን ማለት ነው። እና ሶስቱ አካል ማን ነው? የመጀመሪያው መንግስት ያን መድረክ መፍጠር አለበት። Suspend ማድረግ አለበት። ሰውን ያጣላ ዘመናዊ ትርክቶችን suspend ማድረግ አለበት። ምሁራኑን ጠርቶ አርሙ ማለት ያው ብልሹ ናቸው። ብልሹዎቹ ምሁራን ደግሞ የበለጠ እንዳያበላሹን ሀገር በቀሉን እውቀት፣ ጥበብና የተከበሩ የሃይማኖት አባቶችን ደግሞ እንደ mediator፣ እንደ አቻቻይ መሀል መሀል ላይ ቆመው balance እንዲያደርጉ ማድረግ ያን መድረክ መንግስት መፍጠር አለበት እንጂ ብሎ በአፈቀላጤና በመግለጫ 50 ዓመት ሙሉ የተበላሸውን ትውልድ ወደ አንድነት መልሶ ማምጣት አይቻልም። እንዳውም ስለ አንድነት የሚያወራ ሰው ለምሳሌ ክርስቲያን አንድነት የሚለው ቃል ለሱ የሀገር አንድነት ማለት ብቻ አይደለም። በክርስቶስ ላይ በመጠመቅ የስላሴ ልጅ በመሆንና ተስፋ የምታረጋት መንግስተ ሰማያት አንድ ስለሆነች አንድ ነህ ነው። እንደገና አንድነት የምታምነው የክርስቶስን ትምህርት ስለሆነ ሌላ ፍልስፍና እንዳይኖርህ ነው። ሌላ ሰው ሰራሽ ፍልስፍና፣ የሚያጠፋ ፍልስፍና። ያ እንግዲህ አስተሳሰብ ሁሉ አንድ ልብ ትሆናለህ እንደማለት ነው። ለኛ አንድ ጂኦግራፊ ብቻ ማለት አይደለም። ኤርትራ ያለው ኦርቶዶክስና እዚህ ያለው ኦርቶዶክስ አንድ ነው ብንል በጂኦግራፊ አይደለም። ተስፋ መንግስተ ሰማያቱ አንድ ነው። አንድ ቦታ መቁረብ ይችላል። ከስላሴ ነው የተገኘው ብለን አንድ ግን አሁን ይሄን ምን ያደርጋል ፖለቲካው secular ኡ አሃዳዊ ነው። አንድነት ራሱ ትክክል አይደለም። እኛ ብዝሃነት አለን። ብዝሃነት ራሱ misinterpreted ነው። የተውሶ ቋንቋ ነው። አዎ ብዝሃነት አለ። አንቺ ሴት ነሽ፣ እኔ ወንድ ነኝ። አንድ ሁኑ ሲባል አንቺ ሴትነትሽን እንድታጪ ነው፣ እኔ ወንድነቴን እንዳጣ ነው አይደለም። ሴት ያደረገሽን ልዩ ጸጋና ወንድ ያደረገኝን ልዩ ጸጋ በተዋህዶ ህይወት እንዲፈጥር አንድ ሁኑ ነው። ተጠፋፉ አልተባለም። ማንነታችን እንደያዝን ተዋህዳችሁ ህይወት ሁኑ ነው። ያ diversity ለህይወት ነው፣ ለጦርነትና ለውድድር አይደለም። ይሄንን ከአውሮፓ ቀድተው አሳስተው ቀድተው ነው አንድ ነው ሲባል አዳሪ ፖለቲካ ያደርጉታል። እግዚአብሔር አንድ ከሆነ፣ አንድ አዳም ከተፈጠረ፣ ተስፋውም አንድ መንግስተ ሰማያት ከሆነ በዚህ ምድር ሲሆን አንድ ነው። ልዩነቱ ጸጋ ነው። የተለያየ ጸጋ ነው። የሚያዋጣው ጸጋ አለው፣ እውቀት አለው፣ ጥበብ አለው። ግን ያን አዋህዶ ነው ፍጹም የሚሆነው። ይሄንን በአፈቀላጤ በአንድ ፕሮፌሰር ንግግር ወይ በአንድ ካድሬ ንግግር ይሄን ታላቅ ነገር ለመንግስተ ሰማያት የሚያበቃ ጎዳና በዘረኞች ፕሮፓጋንዳ አህዳውያን አህዳውያን funny ነው። ይሄንን ማረም የሚችል መንግስት ነው። መንግስት ራሱ እንዲታረም ደግሞ እነዚሁ ሰዎች ስለሆኑ ስልጣን የሚይዙት እንዲታረም ነው። የሃይማኖት አባቶች የድሮ የዋህነታቸውን ትተው እውነቱን መጋፈጥ አለባቸው። እውነቱን መጋፈጥ አለባቸው። ሐሰትን ሐሰት፣ እውነትን እውነት። ከዛ በኋላ ነው ሰላም የሚመጣው እንጂ እንደ ፈረንጅ ወይንም እንደ ምዕራባውያን tolerance ወይንም መቻቻል የሚባል የቢቸግር ሽምግልና በእኛ እኮ ስለ ፍቅር ነው። ጠላት ውደድ ይላል። ቻል አይደለም። ቻል እኮ ሰጥቶ መቀበል ነው። ታውቃለህ፣ ንግድ ነው። ቻል አይደለም።
ፍቅር ነው። ጠላትህን እንኳን አፍቅር ነው። ይሄ እዚህ ሀገር ያለ ትምህርት እሱ ነው። ቻል ማለት ሚስጥሩ ከጀርባው ያለው አንድ እውነት የለም ማለት ነው። ምዕራባውያን ሶዶሙንም ከሃዲውንም አማኙንም በአንድ ቤት የራስህ ጉዳይ ብለው ግን እኔ የጻፍኩትን ሕግ እንዳታፈርስ ዝም ብለህ አምራቹን ለማለት የፈጠሩት ነው። መቻቻል የሚጠቅመው እንደ በር ነው። ሰው ካልተቻቻል ወደ አንድ ቤት አልገባም። ወደ አንድ ቤት ካልገባ አይወያይም። ካልተወያየ አይፋቀርም። እሺ ለበር መክፈቻ ይሆናል እሱ። ወደ ፍቅር ነው ማደግ ያለበት እንጂ ጊዜ እየጠበቀ እንደ ወባ በሽታ የሚነሳ ክፍለ ህዝብ አለ። አሁን አንዳንድ ቦታ ዚያድ ባሬ ሲመጣ አጠገቡ ያለውን ጎረቤት የሚያርድ፣ ጣሊያን ሲመጣ የሚያርድ፣ የሆነ መንግስት ሲቀየር የሚያርድ። አሁን ይሄ የቻለ ነው ወይስ ጊዜ እየጠበቀ ነው? እየጠበቀ ነው። ጊዜ እየጠበቀ ነው። አሁን እዚህ ባሌ ዚያድ ባሬ ሲመጣ ስንት ክርስቲያን ነው የታረደው? ወያኔ ሲመጣ ስንት ሰው ነው? ጊዜ እየጠበቁ የሚያርዱ አሉ ጎረቤት። እነዚህ የቻሉ ነው፣ እያጸዱ ነው፣ እያጸዱ። ስለዚህ አባቶች እውነቱን ተናግረው የሆነውን ነገር ለቂም ሳይሆን እውነቱን እንዲህ አይነት ጠባይ ሰላም አያመጣም ብለው ጠረጴዛ ላይ አድርገው ወደ ፍቅር የሚወስደው ጎዳና ይሄ ነው ብለው ጨክነው እውነቱን ተናግረው ሰውን ቤተሰብን ማዳን ያስፈልጋል። በማስመሰል ሰላም ማምጣት አይቻልም። መቻል መግቢያ እንጂ end አይደለም፣ መጨረሻ አይደለም። መጨረሻው ፍቅር ነው።
እንደው አንድ የመጨረሻ ጥያቄ ልጠይቆት፣ በእርግጥ አጠቃለን ነበርና አሁን ስለ ፍቅር ስለ አንድነት ካወራን እንደው ከፖለቲካውም ወጥተን የኔነት ብዙ ጊዜ ያጣላል። የኔ ነው የሚባል ነገር አለ። የኔ ከተባለ ላንተ አይገባም የኔ ነው ነውና ይሄም እንደው የመስቀል አደባባዩም ሌላም ሌላም ቦታዎች የሚያወዛግቡ እንደው ስለ ፍቅር ስለ አንድነት ካወራን የኔ ነው ማለትስ ቢቀርና ሁሉም ኢትዮጵያውያን በአንድነት ሆነው ቦታውን ቢጠቀሙበት ምንድነው ታዲያ ችግሩ? እንደው እኔ የሚመስለኝ intention ኑ ነው እንጂ ችግር የሆነው ይሄ አይደለም እንደው ብዬም አንዳንዴም አስባለሁኝ። Intention ኑ ግን ምንድነው ነው ከጀርባው ያለው ነገር?
ትልቅ ፍልስፍናም የእምነትም ጥያቄ ነው። የኔ የሚለው ቢቀር የሚለው የምዕራባውያን ፍልስፍና ነው። እነሱ actually በአፍ ነው የሚሉት እንጂ ሁሉ ነገር የኔ ነው የሚሉት እነሱ። ያ ነው ይሄ monopoly ምናምን እኮ የሚመጣው። እንዳውም የዓለምን 80% ሀብት 20% ነው 5% ሰው ነው የወሰደው። ግን ለኛ በጋራ ተጠቀም tolerate አድርግ የሚሉት እነዚህ ነገሮች ናቸው አደገኞቹ። እኛ የኔ ስንል የኔ ግሌ ማለት አይደለም፣ የእግዚአብሔር ነው። እግዚአብሔር ቅዱስ ነው፣ የተቀደሰ ቦታ አለው፣ የራሱ ጠባይ አለው አይደለም። ቤተ መቅደስን አሁን እስላም አይሰግድበትም፣ እኔ መስጊድ ሄጄ አልቀድስበትም። ይሄ ይቅር። ይኸውልህ የኔ የሚባል ነገር ወሰን አለው፣ ወሰን አለው። የኔ ብለው ሰው የሚገሉና ሰው የሚያፈናቅሉ ሰዎች አሉ፣ የሚገሉ። የተቀደሰን ቦታ ግን የጋራ እናርግ ይልሃል፣ ግን እሱ እየገደለ ማለት ነው። ይሄ hypocrisy ነው፣ አስመሳይነት ነው። ይሄ ትልቅ አስመሳይነት ነው። የኔን እኮ የምናስተምረው እኛ ነን። በነገራችን ላይ ማን ነው የኛን የምናስተምረው? እኛ ነን። ኦርቶዶክሳውያን ናቸው እኮ። ሌላ የፈለግሽው ፍልስፍና እንደ ኦርቶዶክስ tolerate የሚያደርግ የራሱን ነገር ሁሉ የሚሰጥ የለም። ነፍሱን ይሰጣል። የእግዚአብሔርን አንስቶ መስጠት ግን መብት የለውም፣ አይችልም። ራሱም የእግዚአብሔር ነው። ራሱን ግን ለሀገሩም ለወገኑም ይሰጣል። የአርበኞችን list ማን ነው ለዚህ ሀገር ሲሞት የኖረው? እኔ አንድ ከተማ ቦታውን አልጠራም፣ አሁን መጥፎ ዘመን ላይ ስላለን አንድ ከተማ ያሉ የሆነ እምነት ተከታዮች አንዘምትም ብለዋል። አሁን በሰሜኑ ጦርነት ሃይማኖት ጠቅሰው ማለት ነው። ጦርነቱን ሌላው ሰው ሞቶ ምን ብሎ ሰላም መጥቶ ድንበር ከተጠበቀ በኋላ ግን አይ እኛ አንድ ሆነናልና መብት ነው። እንዲህ አይነት game የሆነ ቦታ ያቆማል ወደፊት፣ እርግጠኛ ነኝ። ይሄ ሀገር የሆነ ነገር ሆኖ ሊሆን ይችላል። ይሄ ብልጠት የሆነ ቦታ ይቆማል። የኔ ነው ሁላችንም ይጠቀም የሚባል ነገር የለም። በሃይማኖት ሲሆን አይሆንም። እንደሱ ቤተ መቅደስ ልሰጥ ነው ሃይማኖት አልነገረኝም እንደዛ። አሁን በእኛ ውይይት የሚሆን አይደለም። ይሄ እግዚአብሔር ምን አለ ነው። ጫማ አውልቁ ቤተ መቅደሴ ጋር ስትመጡ ካለ ክፉ አስተሳሰብ የአማኒነት ያለው ሰው እዛ አይመጣም እያለኝ ነው። እሺ ይሄ ሀገር ሰፊ ነው፣ ለሌላ እምነትም ሌላ አደባባይ መስጠት ነው። ይሄ ግን ነው ይሄ አብሮ የመኖር ጉዳይ ሳይሆን ኦርቶዶክስን ከኢትዮጵያዊ የታሪክ አሻራ የማጥፋት የፖለቲካ ሴራ ነው። ደብረ ሊባኖስ ወስደው ወርደው የነጎበና ዳጬን የሌሎቹን ራሶች ሐውልት አፍርሰዋል በልማት ስም። አሁን ቅድስት ሥላሴ ያሉትን ሊያፈርሱ እያሰቡ ነው። ይሄ አሻራ የማጥፋት ነው። በክርስትና ስም የሚጠሩ ቦታዎችን የሚቀይሩ ሰዎች አሁን ስም ምን ያደርግልሻል? የስም ፖለቲካ አለ እኮ ኢትዮጵያ ውስጥ። ደብረ ጽጌን ስሙን መቀየር፣ ጎሃ ጽዮንን መቀየር። አሁን እኮ የስም ፖለቲካ እኮ ነው። አሻራ መጀመሪያ ትተርክና ትርክቱ እውነት እንዲሆን ሌላ መሙያ ይሰራለታል። እሱ ነው የሚያስቆጣው። ይሄ በጋራ የሚባል በሃይማኖት የጋራ ብሎ ነገር የለም። ፍቅር ከፍቅር ጋር አይገናኝም። ይሄ ህገ እግዚአብሔርን ከማክበር ጋር ነው የሚገናኘው።
እንደው ይሄንን ያነሳሁት ምናልባት እዚህ አደባባይ ላይ ሃይማኖታዊም ፖለቲካዊም ጉዳዮች ሌሎችም ፕሮግራሞች ስለሚዘጋጁበት
ይባላል። No, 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 no። ይሄ አሁንም አንዱ fallacy ይሄ ነው። Secular ጉዳይና ሌላ ሃይማኖት ይለያያል። አምልኮና secular ይለያያል። የኔው ልጆች የማንም ልጆች እዛ ኳስ ይጫወታሉ፣ ዘፈን ሊዘፍኑ ይችላሉ። እስላምም ክርስቲያንም ዘፈን አይፈቅድም። አመፀኛ ልጆች የሚያደርጉት ነው። ቢተውልኝ እኮ ደስ ይለኛል። እነሱን ላባራቸው ከእምነት ይወጡብኛል። ሌላ እምነት አለኝ ያለ ሰው ግን ለምን ይመጣል? የእምነት ቦታ ነው ማበጀት ያለበት። Don't confuse secularism with other ማን ነው secular ሰው ስለተጠቀመበት እኔም ልስገድበት። ይሄ ብልጠት ነው ያስቸገረን። ይሄ ቁማር። Secular እኮ secularism እስልምናም approve አላረገም፣ ክርስትናም approve አላረገውም። ይሄ ዘፈኑን ጭፈራውን ሁላችንም approve አናረገውም አይደለም። ግን የሁለታችንም ልጆች ናቸው ያመጹ ወይ በትክክል ያልገባቸው። Secular የሆነ ነገር ሁሉ አመጽ ነው ማለት አይደለም። Neutral የሚመስል ነገር አልፎ አልፎ ስላለ socialization ስለሆነ socialization ታዲያ ከለክላለሁ እንዴ? ቤተ መቅደስ ከሆነ ግን ከለክላለሁ። ቅዳሴ ብቻ ስለሚቀደስበት የቅድስናውና የክብሩ level ይለያያል። ቤተ መቅደሱ እዛ አደባባዩ ከዛ ምን እያለ ይለያያል። Event ም ይደረግበታል። ኢትዮጵያዊ በሙሉ ይጠቀምበታል። እቺን ግን ተጠግቶ ሌላ ምን ላርግበት ማለት ደግሞ አለማወቅ አይደለም፣ ተንኮል ነው። ደንበኛ የስርዓት ተንኮል ነው። ስርዓት ነው የሚልካቸው እነዚህ ሰዎች። በነገራችን ላይ እኔ የፕሮቴስታንቱ ነው የሚልከው መንግስት ነው፣ መዋቅር ነው። ሙስሊሙ ነው የሚልከው መዋቅር ነው። ለምን ኦርቶዶክስን ስናጠፋ ነው የምንበለጽገው የሚል በጣም አስቂኝ መንፈስ already ስርዓት ውስጥ ገብቷል። ለዚህ ነው ስልጣንም ሲደለድሉ ኦርቶዶክስ የሆነ ሰው አይኑን ማየት አይፈልጉም። ሚኒስትሮቹን ቁጠሪያቸው ከፈለግሽ። የአዲስ አበባ ከተማ 75% ኦርቶዶክስ ነው አለ። ከቀበሌ እስከ ከንቲባ ያለውን ሰው ቁጠሪ። Maybe 99% ሊሆን ይችላል ኦርቶዶክስ። ኦርቶዶክስ መምራት አይችልም። ኦርቶዶክስ stupid ነው፣ አስተዳደር አይችልም። አጋጣሚ ነው ትሉን ነው አይደለም። It's by plan ታቅዶ ነው እየተሰራ ያለው። ሰላሌ እዚህ ኦርቶዶክስ ነው አይደለም? ሱሉልታ እዚህ ኦርቶዶክስ ነው አይደል? ኦሮሞ ግን ማን ነው የሚመራው? አዳማ 70% ኦርቶዶክስ ነው አይደለም? ኦርቶዶክስ ኦሮሞ አለ። መምራት አይችልም። ኦርቶዶክስ ስለሆነ አያስተዳድርም። No, clear የሆነ ግልጽ የሆነ መዋቅራዊ ነገር አለ፣ ይታያል። ማንም የፈለገ ሰው ወጥቶ ኦዲት ማድረግ ይችላል። ከስልጣንም እየጸዳ ከቦታም እየጸዳ መሆኑን ኦዲት ማድረግ ይችላል። እስቲ neutral ኮሚቴ ይቋቋምና ከወለጋ ጀምረን እስከ ትግራይ ኦዲት እናድርግና እስከ አማራ ኦዲት እናድርግና የአማራ ስልጣን ላይ ያሉ ኦርቶዶክሳውያን real ኦርቶዶክሳውያን ናቸው ወይስ brainwashed ኮሚኒስቶች ናቸው? አማራ ክልል ውስጥ ያሉት ጅጅጋ ቅድም ነግሬሻለሁ አይደል? ማን ነው ሶማሌ 100% አንድ ሰው ለመድኃኒት እንኳን የለም። አንድ ሰው አብዲሌ እንደሱ ነው ያደርገው አይደል? ምክር ቤት ተሰብስቦ ነው ግደሉ ያለው። ምክር ቤት ነው የወሰነው። ይሄን የሚያስወስነው ደግሞ የዘረኝነት መሐንዲስ የሆኑ ጀነራሎች፣ አማካሪዎች ኢትዮጵያን እንደፈለጉ ሲያደርጉ የነበሩ ሰዎች ናቸው። ዘር አስመርጠው ያስገደሉት ኦርቶዶክስን ነው ደግሞ የገደሉት። ስለዚህ ይሄ ነገር ስርዓታዊ ነው። በፍቅር ስም በመቻቻል ስም ሃይማኖትን ደግሞ እንጣል ማለት ከእግዚአብሔር የበለጠ እናውቃለን ያሰኘናል። እኛ አናውቅም ከእግዚአብሔር የበለጠ። ቦታዬን እንዴት ተጠቀሙ ይባላል። እንደዛ ነው የምንጠቀመው። ነፍሳችንን ግን ለሌላ ሳይቀር እንሰጣለን፣ ለእውነት እንሰጣለን። ጠብቀንም ሰተንም ነው ሌላው የኖረው አይደለ? በአርበኞች ዘመን የአርበኞችን list ተመልከቱ፣ ማን ሞቶ ማን እንደሚሞት ለሀገርና ለእውነት። በብልጠት ግን ወደ ስልጣንም ወደ ሀብትም ወደ ስም ማጥፋትም የሚሄደው ግን ማን እንደሆነ ኦዲት እስቲ ይደረግ፣ ኦዲት ይደረግ እስቲ፣ አይፍራ ሰው፣ እስቲ ኦዲት ይደረግ። ለማጥፋት side ግን የሚደራጀውና የሚሰለጥነው ሌላ ነው።
ሀገር ለመጠበቅና ሰውን አንድ ለማድረግ የሚሰለጥነው ደግሞ ሌላ ነው። ስለዚህ ስልጣን ያላቸው ኦዲት ማድረግ የሚችሉ ከፈለጉ ፈቃደኛ ከሆኑ ስልጣኑን በሙሉ ኦዲት ያድርጉት። ከቀበሌ ጀምሮ እስከ ላይ ያለው እስከ ፌደራል ያለው ኦዲት ያድርጉት። እኛ 50% ከሆን ስልጣኑ ሰው 50% መሆን ነበረበት። አንዳንድ ሰዎች ምን ይላሉ? ኦርቶዶክስ ራሱ ፖለቲካው ስለማይሳተፍ ነው፣ ታዲያ ምን ያድርጉ ይላል ብሎ ነገር የለም። ፖለቲካውን ቁማርና ሌብነት ካረከው ሌብነትን የሚጸየፍ ሰው ዳር ሊቆም ይችላል። አጽዳውና አብረን እንብላ፣ እጅህን ታጠብና አብረን እንብላ ማለት እኮ ነው። እኔ ለነፍሴ ነው ስልጣን የሚይዘው፣ ለስጋ ብቻ አይደለም። ያን ስልጣን እንደ መሳሪያ ተጠቅሜ መልካም ሰርቼ ከእግዚአብሔር ዋጋ ላገኝበት እንጂ ዘመዴን ጠቅሜ ሀብታም ሆኜ ቪላና V8 ነድቼ ልጆቼ ውጪ አስተምሬ ዝና አካብቼ ለመኖር አለ። ኦርቶዶክስ ከሆንሽ በኋላ እንደሱ ማድረግ አትችይም። የምትኖሪው ለሰው ብቻ ነው። እና ይሄን አላወቁልንም ሰዎች። እንደ stupid፣ እንደ ድህነት ምክንያት፣ እንደ ኋላ ቀርነት በዓልን እንደምናበዛ ቆጠሩንና ግን በዓላችንን ታሪካችንን ደግሞ ለቱሪስት እየሸጡ ገቢ ያስገኙበታል። አንድ ትንሽ ቁራጭ ሜዳ ግን ግብራችን ነው ይሉናል። የኢትዮጵያ አየር መንገድ እኮ የሚጭነው ሰው የኛን ሊያይን የሚመጣ ነው አለ ላሊበላ ምን። ስለዚህ የኢትዮጵያ አየር መንገድ የሆነ percent ለቤተክርስቲያን መክፈል አለበት። እዚህ 3 star እና ከዛ በላይ ያለው ሆቴል በሙሉ ለቤተክርስቲያን መክፈል አለበት። አልጋውን ኦዲት አድርገን ማለት ነው። እዛ የሚተኙትን ሰዎች እኛን በእኛ ምክንያት የሚመጡትን ሰዎች ኦዲት አድርገን ቀይ ዝንጀሮ ተራራና ፏፏቴ ይሁን እሱ ለሁላችንም እንካፈላለን። የኛ ሲሆን እኛ እንወስደዋለን ብንል ምን ልንሆን ነው? ብለናል፣ ግን ብለናል። የሁላችንም ነው ያልነው አይደል? ብለናል። የሁላችን የምንለውን ሰው አፍርሶ አዲስ ነገር ለመተካት በእኛው ብር እኛም ማጥቃት፣ ይሄ ህሊና ቢስነት ነው። ይሄ አምላክ የለሽነት ነው። ይሄ አራዊትነት ነው። ሌላውን ገሎ መብላት። አራዊት እንኳን እርስ በርሱ አይገዳደልም። አንዳንድ ሰው እኮ የኔ ዘመድ በቀን ሶስት ያልበላ የሚልና ያልበላው ቤተክርስቲያን መሬት ስለወረረች ነው የሚል ፕሮፌሰር ታገኝ። አሁን እንዲህ ለማለት ፕሮፌሰር መሆን ያስፈልጋል? የኔ ዘመድ ሶስት ያልበላው፣ የኔ ዘር ሶስት ያልበላው ቤተክርስቲያን መሬት ስለወረረች። እሺ አፍርሰው ቤተክርስቲያኑን ሶስት ያበላል ያ ቦታ ነው። ያ ያንተ ዘመድ መብላት እንጂ አምላካዊ ማን ነው የአምልኮ ለአምልኮ ለነፍሱ ቦታ አይሰጥም። እኔ የራሴን ቤት ሳሎን ከፍዬ ግማሹን ጸሎት ቤት ባረግ ሳሎኑ ወረርኩት ይባላል። እንጀራ ብቻ ነው የምበላበት ሳሎኑን። እኔ እንስሳ ነኝ፣ መጋጥ ብቻ ነው የማውቀው፣ መለኮት አምላካዊ ነገር አልሰራም። እንዲህ አይነት ፕሮፌሰሮች ናቸው ኢትዮጵያን እየበጠበጡ ያሉት። ሰውን በስጋነቱ ብቻ የሚያዩ፣ ለአምልኮ ቦታ እንደማያስፈልግ የሚያስቡ። አምልኮ special ቦታ ይፈልጋል። ልዩ የሆነ አምላክ ልዩ ምስጋና የሚቀበልበት ልዩ ቦታ ይፈልጋል። ያ ቦታ ደግሞ እግዚአብሔር ለሰው የሰጠው ነው። ግማሹን እርሻ፣ ግማሹን የጸሎት ቤት፣ ግማሹን የጨዋታ ቤት፣ ግማሹን የማህበራዊ ቦታ አድርጎ መክፈል እግዚአብሔር ለሰው ልጅ የሰጠው ነው። ይሄንን የረሱ ከዝንጀሮ ነን የተገኘ ነው ያሉ ሰዎች ለፕሮፌሰርነት ስለበቁና ወጣቶችን ስላበላሹ፣ እነዚህ ፕሮፌሰሮች ስልጣን የሚይዙ ሰዎችን ስላበቁና እነዛ ህግ ስለሚጽፉ የዝንጀሮ ህግ እየተጻፈ ነው የእግዚአብሔር ሰዎች የሚንገላቱት። ስለዚህ ብዙ ምክር ይፈልጋል። ይሄ ምክር የሚሆነው ደግሞ መንግስት ይሄን መድረክ ከሰራ ነው። ትዕቢቱን ትቶ እውቀት እኔ ብቻ ነው ማለቱን ትቶ ከቦረና ጫፍ እስከ ቤኒሻንጉል፣ ከኦጋዴን ጫፍ እስከ ትግራይ ያለ ባህላዊ አዋቂ ሀገር በቀል እውቀት ያላቸው አማኞች ባህሎች በሙሉ መጥተው አባገዳው፣ ጆካው፣ ቄሱ፣ ምሁሩ መጥቶ እነዚህም ዘመናዊ ከውጭ የመጡትም መጥተው ያው ኢትዮጵያዊ ሆነዋልና በአካል በአእምሮ ሌላም ቢሆኑ negotiate አድርገው ማዕከላዊ የሆነ ሃይማኖትና ህዝብን የሚያከብር ርዕዮተ ዓለም መፍጠር አለባቸው እንጂ አይሮፕላን እየተሳፈረ 4 ዓመት ሌላ ሀገር ቆይቶ ዲግሪ ስለያዘ ስንት ሺህ ዓመት የኖረን ሀገር መምራት ይችላል ሰው? ይረዳል ለመሆኑ? ለዛውም በሰው ዲግሪ እኛን ይረዳናል? እኛ ውስብስብ እኮ ህዝቦች ነን። እኛን እንዴት ይረዳናል ሰው በዲግሪ፣ በአንትሮፖሎጂ ዲግሪ፣ በሶሺዮሎጂ ዲግሪ፣ በፌዴራሊዝም ዲግሪ፣ በ political science ዲግሪ ኢትዮጵያን መረዳት ይሄ እብደት ነው። አይረዳም። ስላልተረዳ በተረዳው ልክ ሊሰራን ቀጥቅጦ ሊሰራን የሚሞክር ፖለቲካ ነው ይሄን ሁሉ መዓት ያመጣብን። አይረዳንም። እሱ በተረዳው ልክ መልሶ አዲስ ኢትዮጵያ ሊሰራ ይፈልጋል። አዲሲቷ ሲል የቷ ስትለው አንድ የሆነ ምስል አለው ከሆነ church የሰማው ወይንም ከሆነ ዲግሪ የሰማው ወይንም ከሆነ መስጊድ የሰማው ኢትዮጵያ። No፣ እንደሱ አይደለም። ኢትዮጵያ ባህል አላት፣ ብዙ እምነቶች አላት፣ ብዙ ዘመን ኖራለች። ብዙ geographical ecology አላት። በረሃም ይኖራል። አርብቶ አደር አላት፣ ቀጥቃጭ አላት፣ ዘማሪ አላት፣ ተጓዥ አላት፣ ነጋዴ አላት፣ ገበሬ አላት፣ ቄስ አላት፣ መነኩሴ አላት፣ ጳጳስ አላት፣ ሼኪ አላት፣ ኡላማ አላት፣ አባገዳ አላት፣ ጆካ አላት። ምንድን ነው የሌላት? እነዚህን ጥግ አስይዞ በአንድ ዲግሪ no, this impossible። ይበቃናል። 50 ዓመት ተሳስተናል። ቁጭ ብለን ሊቃውንቱን አምጥተን መፍታት ነው። ከዛ ልጆችን በአዲሱ መፍትሄ መሰረት ልጆቻችን እናስተምራለን ማለት ነው እንጂ እኔም ልጄም በራሴ መንገድ አንቺም ልጅሽን ለብቻ በራስሽ እምነት ስናገናኛቸው ሀገራቸው አንድ ይጣላሉ። የጋራ ነገር በየቤታችን ስለማናስተምር። ስለዚህ አንድ ነገር ሊሰጠን ይገባል። ከእምነቶቻችን ከባህሎቻችንና ከሊቃውንቶቻችን መሃል የሚወጣ አንድ ነገር ሊሰጠን ይገባል። አንቺም ልጅሽን እኔም ልጄን የማስተምረው ነገር ከትምህርት ቤት ውጪም ቢሆን ማለት ነው። ከዛ ሲገናኙ already sense ይደራረጋሉ። አይደል? አንድ ነገር ነው የሰጠናቸው ለልጆቻችን። አሁን ግን ይላል አንዱ፣ ኦ እከሌ የሚባል ዘር ጨቋኝ ነው፣ አንተ ተጨቁነህ ነበር። እከሌ የሚባል ነገር ርስት ወስዶብሃል። እከሌ የሚባል ድሮ ስልጣን ያንተ ነበር ወስዶብሃል። እኛ ድሮ ትልቅ ነበር። I think ሂትለርም እንዲህ ነበር። ጀርመን ድሮ ትልቅ ነበር፣ ሌሎች ሲቀላቀሉን አነስን ብሎ ነበር ያንን የአይሁድ ጥፋት ያመጣው። ያንኑ ፎርሙላ ነው በአማርኛ፣ በኦሮምኛ፣ በትግርኛ እያወራን ያለነው። ናዚዝም ነው እዚህ ሀገር ያለው። በነገራችን ላይ ይሄን መናገር እኮ ፈርተን ነው ዝም ብለን ስለ አደባባይ የምናወራው። አደባባዩ ላይ የሚገለጠው ያ መጥፎ መንፈስ ነው፣ ያ የጥላቻ መንፈስ ነው። አይሁድን ያጠፋው፣ ሩዋንዳን ደም በደም ያደረገው ያ መንፈስ ነው። የኢትዮጵያን ስርዓተ መንግስትና አማጽያኑን operate እያደረገ ያለው እሱ ነው። ከትግራይ ጀምሮ እስከ ወለጋ እስከ ታች እስከ ጫፍ ያለው አመጽ በሙሉ በዚህ መንፈስ። ቋንቋው ሊለያይ ይችላል። ቋንቋው ሊለያይ ይችላል፣ ግን መንፈሱ አንድ ነው። ዘረኝነትና የዘር ጥፋት ድግስ ነው። ይሄ በጣም አደገኛ ነው። ይሄን አሁንም ማስቆም የሚችል ስልጣን ያለው ሰው ነው፣ ጠርቶ ማለት ነው።
እጅግ አድርጌ አመሰግናለሁኝ አቶ ፋንታሁን ለነበረን ቆይታ በጣም አድርጌ አመሰግናለሁኝ። ተመልካቾቻችን የዛሬው ፕሮግራማችን የተከታተላችሁት እስካሁን ይህንን ይመስል ነበረ። የዛሬው እንግዳችን አቶ ፋንታሁን ዋቄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እንደዚሁም ደግሞ በማህበረ ቅዱሳን ኃላፊነት አላቸው። ቀደም ባሉት ጊዜያት ደግሞ በፌዴራል መስሪያ ቤቶች በከፍተኛ ኃላፊነት ላይ እንግዲህ አገልግለው ነበረ። በድጋሚ እጅግ አድርጌ አመሰግናለሁ። ከቀሪ የኔታ ፕሮግራሞች ጋር አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ገነት አሳነው ነበርኩ። ሰላም።